ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች እንደምን ቆያችሁ? ይህ ራዲዮ አዲስ ዩቲዩብ ቻናል ነው። በዛሬው ትረካ ደግሞ አንድ ሙሉ መጽሐፍ በክፍል በክፍል ይዤላችሁ የምቀርብ ይሆናል። መጽሐፉ 2017 የታተመ ነው። ደራሲው ደግሞ ደሴ አዳም ይባላል። ደራሲው ከዚህ መጽሐፍ በፊት አራት መጽሐፎችን አሳትሟል። አስታራቂ፣ ውብ፣ የሞት መድኃኒትና ኔጌር የክፋት ውርስ ይሰኛሉ። ይህ መጽሐፍ አምስተኛ መጽሐፉ ነው። ያልፋል ይለናል ደሴ አዳም በዚህኛው መጽሐፍ። እንደተለመደው ትረካውን ሲጀምሩ like ማድረግዎን አይርሱ። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ እንድትሆኑ በትህትና እጠይቃለሁ። ወደ ትረካው። ያልፋል። ደራሲ ደሴ አዳም። ክፍል 1። ከበደል በላይ በደል። ነገን ለማየት መጓጓቴን አላቆምኩም። ይህን ብሩህ የሚመስለኝን ነገ በተስፋ ስጠብቅ ዘመናት ስላለፈኝ ነው መሰል ልቤ በጉጉት ይጠብቃል። እንደ ዛሬው ቀንና እንዳለፈው ሳምንት እነዚህ ያሳለፍኳቸው ብዙ የብቸኝነት ዓመታት አልከበዱኝም። እውነት ነገ ከዚህ ቦታ ወጣ ይሆን? ደጋግሜ ራሴን በጭንቀት እጠይቃለሁ። አዎ ነገ ነው የምወጣው። ታዲያ ለምን ሰዓቱ ቆመ? ለምን አንድ ሌሊት የዓመት ያህል ከበደኝ? ይህች ሌሊት የመጨረሻዋ በወህኒ የማሳልፋት ሌሊት ነች። ከነገ ጀምሮ በነፃነት እንደፈለግኩት ከአንድ ቦታ ወደ ሌላ ቦታ ደስ እንዳለኝ እሆናለሁ። ከአንዱ የምድር ጥግ ወደ አንዱ እሽከረከራለሁ። ነፃነት፣ ነፃነትን የመሰለ ነገር እዚች ምድር ላይ የለም። ደስ እንዳለ ከአንዱ ቦታ ወደ አንዱ ቦታ መሄድ፣ የፈለግከውን መብላት፣ ማውራትና ማድረግ የምትችለው ነፃነት ሲኖር ብቻ ነው። ስለ ነፃነት አስቤ ሳልጨርስ ወህኒ ቤቱ ውስጥ ከሐሳቤ የሚያናጥብ ድምፅ ሰማሁ። ድምፁ እዚህ ግቢ ባሉ ሰዎች ማይደመጥ፣ ከግቢ ውጭ ደግሞ ጨርሶ የማይሰማ ነው። ትኩረቴን የሳበው ድምፅ የማን ነው? ወህኒ ቤቱን በዘፈንና ግድግዳውን በድብደባ የምታስጨንቀው፣ ሁሉን ሰው በድፍረት የምትተቸው፣ ያሻትን የምትናገረውና አንዳንዴ አሟት ነው የሚለውን ሰዎች ባያምኑትም እሷ በገጠማት ውስጥ ሆና የምትቀባጥረው በዘመኗ በኖረችው ባሳለፈችው ሕይወት ተፈጥሮ የጎዳትን ያህል ራሷን በራሷ እጅ መልሳ የምትጎዳውን አልፎ አልፎ አይምሮዋን የሚያማት ሴት ጩኸት ነበር። ይህቺ ሴት አይምሮ በሽተኛነቷ በሕክምና ማስረጃ ስላልተረጋገጠና ሁሉም ባውቆ አበድነቷ ስለሚያውቃት በሰራችው ስራ ወህኒ ትወርውራለች። አመመኝ የምትለው ብዙ ጊዜ ማታ ማታ ሲሆን ይህም በሚሆን ወቅት ራሷን ከመጉዳት ውጪ ሰዎችን አትጎዳም። ከዚህ በፊት በልምምድ ምክንያት ብትጮህ ባትጮህ ግድ አይሰጠኝም። ጆሮዬ እንደ ዛሬው ታምቡሩን ከፍቶ ሰምቷት አያውቅም። የኬኔዲ መንገሻን ዘፈን በጩኸት እየዘፈነች ነበር። የእሱ ዘፈን መሆኑን ያወቅኩት በጩኸቷ መካከል በተወሰነ መልኩ በሰማሁት ግጥሙ ምክንያት ነው። ከዘፈኑ ግጥም ይልቅ ጩኸቷ ጎልቶ ይሰማል። የሰው ልጅ ለሰው ካላዘነ መዝፈኗ ቀጥሏል። ከዚህ በፊት ድካም ይሁን ድብርት ቶሎ እንቅልፍ ስለሚወስደኝ ጩኸቷን በትኩረት አላዳምጥም። ዛሬ ግን የነገ ተስፋዬ ይሁን ነፃነቴ፣ አይኔም ጆሮዬም ሁሉ ነገር ይፈጧል። ከዚህ ቀደም እኔ ብቻ ሳልሆን የእሷን ጩኸት ሁሉም ሰው ከቁብ አይቆጥረውም። ወህኒውን ጠባቂ ፖሊስም፣ የማረሚያ ቤቱ ሐኪሞች፣ ታራሚ እስረኛውም ዝም።
ቀን ቀን በምታሳየው ሰላማዊና እርጋታ የተሞላበት ግንኙነት የተነሳ ሁሉም ጸጥ፣ አውቆ አበደ፣ አንቺ አስመሳይ ይሏታል። ለእኔ ራሷን ከመጉዳት ውጪ አበድኩ ብላ ከእስር ላምልጥ አሊያም ለሌላ ተግባር ስታውል አይቻት ስለማላውቅ እንደ ሰላማዊ ሰው ነው የማስባት። ወደዚህ እስር ቤት የመጣችውም ከ8 ወራት በፊት ነበር። ሕይወቷ እንደዚሁ ነው። ፖሊሶችም እስረኛ ሴቶችና እኔም ቀርበን በአግባቡ ባይሆንም አነጋግረናት እናውቃለን። ማታ ስለምታደርገው ነገር ሲነጋ እርሷም እንደማታውቅ፣ የምትለፈልፍ የምትጮኸው ራሷን ረብሻ ሰዎችን የምትረብሸው ለምን እንደሆነ ራሷም እንደማይገባት ግን ትንሽ የአእምሮ መናጋት እንዳለባት ትናገራለች። እኛም በዚህ እንስማማለን፣ አሊያም ባለመስማማት እናልፋለን። ቢሆንም የአእምሮ በሽታና የሚያመጣውን መዘዝ ከኔ በላይ የሚያውቅ ሰው ያለ ስለማይመስለኝ አዝንላታለሁ። እሷን እያዳመጥኩ ረብሻው ሳያግደኝ በሐሳብ ሩቅ ከወህኒ ቤቱ እንዲሁም ካለሁበት ዕድሜ ወደ ኋላ ተመለስኩ። አንድ ቀን ቆሼ ከበረከት ጋር ከቆሻሻ ክምር ውስጥ ጠቃሚ የምንለውን ለገበያ ሽያጭ የሚሆኑ ዕቃዎች ስንለቅም ቆይተን ወደ ቤታችን ከመሄዳችን በፊት አብረን ተቀመጥን። የምናወራበት ማረፊያችን ላይ የተጫወትን እያለ ከኛ በቅርብ ርቀት የሆነች ከዚህ በፊት በአይን አይቻት የማውቃት አእምሮ በሽተኛ ከፊት ለፊታችን እጇን ታስራ አስገድደው ወደማናውቀው ቦታ ሲወስዷት አየን። ስትታይ በጣም የደከመች የምታሳዝን፣ ልብሷ የተቀዳደደና ፊቷ የተጋጋጠ ነበረች። ጤነኞች ነን የሚሉ ሰዎች እጅና እግሯን ጠፍረው አስረው ወደሚፈልጉት ቦታ ለማድረስ ይጎትቷታል። ትታገላቸዋለች። ትግሏ ሲበረታባቸው ማንም ሳያስገድዳቸው ድብደባ ይጨምሩላታል። እሷ ለመሄድ ካልፈለገች ለምን እንደማይለቋት በረከትን ጠየቅኩት። መልሱን ሳላውቅ ቀርቼ አልነበረም። እሱም የአእምሮ በሽተኞች ከእነሱ ፈቃድ ውጪ እንደዚህ የሚሆኑት ሌሎቻችን ለእነሱ ጤንነት እንዳሰብን በመደምደማችን ነው አለና፣ አይ አንቺ አእምሮ በሽተኞች በየቤቱ ስንት ነገር እንደሚደርስባቸው አታውቂምና ነው። በየቤቱ በአስቸጋሪ ሁኔታ ሕይወታቸውን እንደሚያሳልፉ ጠፍቶሽ ነው። በየቦታውና በየቤቱ ብዙ አእምሮ በሽተኞች አሉ። ሰው ሆነው ተፈጥረው እንደ ሰው የማይታዩ፣ የማይኖሩ፣ ከቤታቸው እንኳን እንዳይወጡ የሚሆኑ፣ ቤተሰቦቻቸው የሚያፍሩባቸው፣ አንዳንዶቹ የተጣሉ። ለነገሩ አይደለም ለአእምሮ በሽተኛ ለደህናው መውደቂያ የለውም አለኝ። ዓይኔን ወደ አእምሮ በሽተኛዋና አስረው ይዘዋት ወደሚሄዱት ሰዎች ላይ ጣልኩ። ከኛ ርቀዋል። በርቀት ተመለከትኳቸው። ቀስ እያሉ ከዓይናችን ተሰወሩ። በረከት አእምሮ በሽተኞችን ራሱ ጤነኛ ነኝ ብሎ የሚያስበውን ሰው እሱን እንዳይጎዱትና ክብሩን እንዳያሳንሱት ያልተገባ ነገር እንዳያደርጉ በሚል እነሱን ከገሃነም በላይ በሆነው ሕይወት ውስጥ ይጥላቸዋል። በሕይወታቸው ብዙ ጉዳት የሚደርስባቸው ሲሆን ይታሰራሉ፣ በረሃብ ይቀጣሉ፣ ያለ ፍላጎቶቻቸው ብቻቸውን በቤት ውስጥ ይደበቃሉ፣ ይራቆታሉ፣ በአሰቃቂ ሁኔታ ይደበደባሉ። ማንም ሰው አያስብላቸውም። ሕክምናውም ቢሆን ስለ ሕመማቸውና ስለ መዳናቸው እርግጠኛ ስለማይሆን የሚደርስባቸው ጉዳት የከፋ ነው እያለ ስለ አእምሮ በሽተኞች ሲያወራን ቆይቶ አንድ ታሪክ ጨመረልኝ። አክስቴ ነች ይህን እውነተኛ ታሪክ ብላ ነገረችኝ። ከዓመታት በፊት አንድ ቤተሰብ የነበራት ምክንያታቸው ባይታወቅም ሕክምና እንድታገኝ ከማድረግ ቤታቸው አኑረዋት ኖረው በስተመጨረሻ መጣያ ሲያጡና ከነሱ እንድትርቅ በማሰባቸው ቆሼ አምጥተው የጣሏት። እዚያ አካባቢ የምትኖር ብዙ ጊዜዋን በጥሩ የምታሳልፍ፣ አንዳንዴ አልፎ አልፎ ከሰው ቤት ስራ የምትሰራ፣ ሰውን አክብራ ከሰው ጋር ተከባብራ ራሷን ሆና የምትኖር አንድ ሴት ነበረች። አንዳንዴ ግን ራሷ በማይገባትና ለምን እንደዚህ እንደምትሆን ራሷ የአካባቢው ሰው መልስ ባያገኝለትም አይምሮዋ ይለዋወጣል። የምታደርገውን ታጣለች። አንዳንዴ ህመሟ ሲብስ ራቁቷን ትሆንና አላፊ አግዳሚውን ታሳድዳለች። በላዩ ላይ ድንጋይ ትወረውራለች። ከዚህ በፊት የምታውቀው የነበረው ሰውን ትረሳውና ትጣለዋለች። በአጠገቧ ያለፈውን ሁሉ ታባርራለች። በመልካም ቀኗ አብራ የምታሳልፈውን ወዳጅ ትጋጨዋለች። ለዓይኗ ትጠይፈውና ትጠላዋለች። ሕፃናት እየተከተሉ ትላልቁም ቢሆን ለፌዝና ለቀልዱ አያርፍምና የተራቆተ ገላዋን ከመሸፈንና እሷን ከማረጋጋት ይልቅ ራቁትነቷ እንዲባባስ እብዷ እብዷ እያሉ ይከተሏታል። ትበሽቃለች፣ እሷም እየተከተለቻቸው ትሮጣለች። ማባረሯ እንዲቀጥል ያናድዷት፣ ያበሽቋትና ያንቋሽሿት ነበር። አእምሮዋ ጤነኛ ነን ከሚሉ ሰዎች ሁሉ ቀን ከቀን ይበልጥ ይጋጫል። ስሯም እንደዚያ ነው። ቀናት እንደዚህ ያልፋሉ። ሴቲቱ ጊዜዋ የሚያልፈው አንድ የአእምሮ በሽተኛ አንድ ጤነኛ እየሆነች ነው። በዚህ መካከል ማርገዟ ታወቀ። እንዴት? ማን አስረገዛት? የሰው ሁሉ ጥያቄ ሆነ። ጉዳዩ እንደ ድንቅ ገጠመኝ። አይ የእግዜር ሥራ እየተባለ ተወራ። የልጁ አባት ማን እንደሆነ ሳይታወቅ ወራቶች አለፉ። ልጇን በሆዷ እንደያዘች ቆየች። በሰዎች ዘንድ እንዴት እስከ ዛሬ ሳይወርድባት ሆዷ እስኪፈጥ ድረስ ተባለ። አስረጋዡ ባለመታወቁ እና እሷም ሳይወርድባት ወራት በማለፉ ይበልጥ መነጋገሪያ ሆነች። እርግዝናዋ እንደምንም በፈጣሪ ቸርነት አለፈና ሰዎች እንደገመቱት ሳይወርድባት ሴት ልጅ ወለደች። ሆኖም ልጅ ወልዳ ከሆዷ ያለው በደስታ ቢወጣም ከአእምሮ በሽታዋ ግን አልተገላገለችም ነበር። ልጅ ስትወልድ እንደቀደመው አብራቸው እንድትኖር ጤነኛ ስትሆን የምትሰራውን ስራ እንድትሰራ ደህና በምትሆንበት ቀን የሚያስጠጓት ሰዎች ጠፉ። ቤቷን ጎዳና አደረገች። በዚህ ጊዜ ከቀደመው በላይ ሰዎች ከማን አርግዛ እንደወለደች ጠያቂ ሆነው ቀረቡ። በዚህ ምክንያት ሰው በረንዳ የወደቀችዋን እሷንና ልጇን ሳይሆን ከማን የወለደችው እያለ ይጠይቅ ጀመር። እብዷ ባየር ወለደች። ይገርማል፣ አባቱ ማን ነው? ሕፃናትም አዋቂዎችም ይቀልዱባታል ባጠገቧም ሲያልፉ። አንቺ ነሽ ከማን የወለድሽው? እየተሳሳቁና እየተሳለቁ ይጠይቃሉ። እሷ በንዴት ምን አገባህ በማለት ድንጋይ በላያቸው ላይ ትወረውርባቸዋለች። ሰው ይሯሯጣል። ብዙ ሰው ይህንን ትንኮሳ እሷ ላይ እያደረሰ የድንጋይ ነዳ ልታዘንብ ስትዘጋጅ እግሬ አውጭኝ ይላል። በዚያው ልክም ለነፍሳቸው ያደሩ ቀናና መልካም ሰዎች አይጠፉም ነበር። በተቻላቸው መጠን አይምሮዋ ሲመለስ ተጠግተው እሷን የሚንከባከብና ቢያንስ ጎዳና ወድቃ በልታ እንድታደር ይረዷታል። ቀናት አለፉ። ሕፃኗ በየትንሹ እያደገች ነበር። ደግሞም ስትታይ ለሚያያት የምታሳሳ ቆንጆ ነበረች። አሁን ግን ከማን ጋር ግንኙነት ፈጽማ ይህ እንደሆነ ማንም ሰው አያውቅም ነበር። ብዙም አልቆዩ። በቀናት መካከል ማታ ላይ አክስቴ ከስራ ተመልሳ ወደ ቤት እየገባች ሳለ ማንም በሌለበት አንድ ሰው ብቻውን ወደ አይምሮ በሽተኛዋ መኖሪያ ላስቲክ ቤት መስመር እየታጠፈ በእጁ ቢላዋ ይዞ ሲሄድ ትመለከተዋለች። በአጠገቧ ታኳት ነበር ያለፈው። ሐሳቡ ሌላ ቦታ ስለሆነ አላስተዋላትም። ግራ ተጋባች። ወዴት እንደሚሄድ ልታይ ተከተለችው። ሰውየው እንዳሰበችው ወደ አይምሮ በሽተኛዋ ሴት የላስቲክ ቤት ሰተት ብሎ ገባ። አክስቴ ቀስ ብላ ቤቷ አጠገብ ደረሰችና የሚሆነውን ትከታተል ጀመር። ሰውየው ይጮሃል። የአይምሮ በሽተኛዋ እባክህ ተወኝ ትለዋለች። ለደቂቃ ተጨቃጨቁ።
ቀጥሎም የማቃሰት ድምፅ ሰማች። ልቀቀኝ ትለዋለች። አልለቀቃትም፣ እያስፈራራት ነበር። አንቺ የማትረቢ፣ እኔ ውለጂ አላልኩሽም። ከኔ መውለድሽን ለሰዎች አውርተሽ ብሰማ አንቺንም ልጅሽንም እገድላችኋለሁ። ገባሽ? አንቺን ነው። እባክህ ልጄን ተዋት፣ አልናገርም። ደጋግማ ተጠይቀዋለች። አክስቴ ይሄ ሰውዬ ከዚህ ሴት ጋር ግንኙነት አድርጎ መውለዱ አስደንግጧታል። በጣምም አሳፍሯታል። ሰውየው ልጁና እሷን እንደሚገድላት እያስፈራራት ነበር። እሷ ደግሞ እሷንና ልጇን እንዳይገድልባት ከእሱ እንደወለደች ለማንም እንደማትናገር እየተማጠነች እየጠየቀችው ነበር። ሰውየው አልወጣም። ሰዓቱ እየሄደ እንደሆነ ከዚያ በላይ መቆየት እንደማትችል ገብቷታል። ቀስ እያለች ከነሱ ርቃ ወደ ቤት አመራች። በሐሳብ ግን እዚያው እሷ ጋር ነበረች። እንዴት ይሄ ሰውዬ እንደዚህ ያደርጋል? ከእሷ ሊወልድ ቻለ? ለምን ዛሬ ደርሶ ያስፈራራታል? በእርግዝና ወራቷ የት ነበር? አሁን ጥሏት ሄዶ ይሆን ነው? እሱ የት ነው? ሌላ ብዙ ሐሳብ ታስባለች። በዚህ መካከል ሌቱ ተጋምሶ አለፈና መሸ። እንቅልፍ ወሰዳት። ነጋ፣ ጠዋት ሆነ። አሁንም አክስቴ ለስራ ልትሄድ በምታልፍበት ጊዜ የአእምሮ በሽተኛዋ ሴት ያለችበት ውዳቄ የጎዳና የላስቲክ ቤት አካባቢ ብዙ ሰው ተሰብስቦ ተመለከተች። ወደ ቦታው በመሄድ ተጠግታ ምን እንደተፈጠረ ጠየቀች። የአእምሮ በሽተኛዋ እንደሞተችና ሬሳዋ እየተነሳ ስለመሆኑ ነገሯት። ሁሉም ጉዳዩን በቀላሉ ነበር ያየው። ስለ ሞቷ የሚቆረቆር ቢጠፋም ልጇን ለነፍሳችን አድረናል ብለው የሚያስቡ ሰዎች ናቸው ተብሎ ለሰዎች እንደተሰጠ ሰማች። ቆይቶ ከጊዜያት በኋላ እናቴ ስታጣራ ልጅቱ ለወለደላት አባቷና ለአንዱ ሽማው ተሰጠች። የአእምሮ በሽተኛዋ ራሷን አጠፋች ቢባልም እናቴ ግን እስከ ዛሬ ገዳይዋ የልጁ አባት እንደሆነ በእምነት ትናገራለች። ምን ያደርጋል አክስቴም ይህን ለራሷና ለኔ ከመንገር ውጪ ለሌላ ሰው አጋርታ ለፍትህ አልቆመችም። አሁን ከዘመናት በኋላ ነገሩ ሁሉ ቢረሳም ከእሷ ጋር በመተኛቱ ልጅ ወልዳ አንድ ቀን እሱ ልታዋርደው ስለምትችል ቀድሞ ማንም ባላሰበበት ጊዜ እንደገደላት ታምናለች። ይህንም እንድትመሰክር በሞተችበት ቀን እንዴት ሲያንገላታት እንደነበር በዓይኗ በብረቱ አይታለች። በዚያ ሌሊት ማንም በሌለበት ስፍራ ያደረገው ሁሉ በአእምሮዋ ተመዝግቧል። ከሱ ውጪ ማንንም በገዳይነት አታምንም። ቢሆንም ሰው መንገድ ላይ ለጣለው የአእምሮ በሽተኛ መቆርቆር ማን ገደላት እንዴት አይልምና የነፍሷ መጥፋት እንደ ተራ ተቆጥሮ ያለ ጠያቂ መስካሪም አፉን ዘግቶ ራሷን በራሷ በቢላዋ ተቆራርጣ አጠፋች በሚል ታለፈ አለና ነገሩን ቋጨ። ከሄድኩበት ሩቅ የሆነ ሐሳብ ተመለስኩ። ተስፋ። ወደ እስር ቤቱ ሐሳቤ ተመለስኩ። ይህቺ ወህኒ ቤት ያለች ሴት ያጠፋችው ጥፋት እንዳለ ሆኖ እዚህ በወህኒ መሆኗና እንዳውቋ አበድ መቆጠሯ ጠቅሟታል ብዬ አሰብኩ። ወህኒ ቤቱ ውስጥ እስር ከአንድ ቦታ ወደ ሌላ ቦታ እንዳትንቀሳቀስ መከልከል ብቻ እንጂ ከውጭ እንዳለው ገሃነም አይሆንባትም። ለተጣለ ብቻውን ለተገለለ ሰው ከጎኑ የሚሆን ማን ነው? ሕሊናችንስ የት ወደቀ? ልቤ በዚህ ቢቆስልም ምንም አላደረኩም ነበር። እኔም ዝም ብዬ አዘንኩላት፣ ከንፈሬን መጠጥኩላት። የተግባር እርምጃ አልወሰድኩም። ተግባር ከሌለ ሁሌም ቀስ በቀስ ያለን እናጣለን። የሆነ ቀን ሕሊናችን ራሱ እኛን መውቀሱን ይተውና ሁሉንም ነገር ምን ችግር አለው እንላለን። ቀስ በቀስ የአእምሮ በሽተኞችን አብዛኛው ማህበረሰብ ያለመረዳቱን ያህል ብዙ የህይወት ፈተና እንደሚደርስባቸው፣ እንደ ሰው እኩል እንደማይታዩ፣ ቤተሰቦቻቸው ስለሚያፍሩባቸው እነሱን መያዝ ስለማይችሉ አውጥተው ጎዳና እንደሚጥሏቸው፣ በዚህም ለማህበራዊ፣ ለኢኮኖሚያዊና የህልውና አደጋ እንደሚዳረጉ፣ ጎዳና ላይ ወጥተው በሚያገኛቸው ሰው እንክብካቤ ከማግኘት ይልቅ ጉዳት እንደሚደርስባቸው፣ ለደረሰባቸው ጉዳት ተገቢ ካሳ ይሁን አይዟቸው የሚል አስታማሚ እንደማይኖራቸው፣ ስለደረሰባቸው ነገር ቀርቦ የሚጠይቃቸው፣ እንባቸውን የሚያብስ አይደለም ህመማቸውን የሚረዳ አለመኖሩን፣ የሰው ቁስል መረዳት የሁሉ ችግር መሆኑን፣ ከሁሉም በላይ እንደዚሁ መንገድ ላይ ራሳቸውን አጥፍተው ወይም በሰዎች ቸልተኝነት እንደሚሞቱ፣ ለዚህም ጠያቂ እንደሌለ አሰብኩ። አሁንም እየጮኸች እየዘፈነች አንዱን አንስታ አንዱን እየጣለችና እየቀባጠረች ነበር። ቆየችና ዝም አለች። ስንት ሰዓት እንደሆነ በእርግጠኝነት ባላውቅም ሰዓቱ ሄዷል። ሌቱ እያለቀ ንጋቱ ለመጀመር እየፈጠነ ነበር። እሷም ድካሟ በርትቶ ስጋዋ ተሸንፎ ሳይሆን አይቀርም ጸጥታው የሰፈነው። ወደ ራሴ ተመለስኩ። እውነት ከዓመታት በኋላ ነገ ጠዋት ከእስር ፈታና ከዚህ ወጣ ይሆን አልሁና አሁንም በድጋሚ ራሴን ጠየቀው። አዎ ነበር መልሴ። ነገን ለማየት ስንት ዓመት እዚህ ጨለማ ውስጥ ቆየሁ። እዚች ክፍል ውስጥ ከብዙ እስረኞች ጋር አሳለፍኩ። እኔ ከዚህ እስር ቤት ሳልወጣ ስንት ወንጀል ፈጸሙ የተባሉ ታሳሪዎች ገብተው በዚያው ልክ ታረሙ ተብለው ተሰናበቱ። ስንት ሰዎች በጥቂት ጥፋት በትንሽ ወንጀላቸው ተጠርጥረው ተፈርዶባቸው ታስረው ታላቅ ሌባና ወንጀለኛ በመሆን ወደ ህዝቡ ተቀላቀሉ። እኔ እስር ቤት ከገባሁ በኋላ የመውጣት ጉጉቴ እጅግ ከፍ ያለ በመሆኑ ነው መሰለኝ እዚህ የቆየሁት ዓመት እንደ ሺህ ዓመት ተጎትቶ ብዙ ሆኖብኛል። በሕይወቴ እስርን የመሰለ አስከፊ ነገር አላውቅም። እስር ጥፋትህ እንዳለ ቢሆንም አንተን የመሰለ ሰው ሁሉም ቦታ የመንቀሳቀስ መብት ኖሮት በትንሽ ቦታ ስትገደብ፣ ከአንዱ ወደ አንዱ ጥግ ሄደህ ማድረግ የምትፈልጋቸውን ብዙ ነገሮች ማድረግ እንዳትችል መሆን፣ የምትፈልገውን ስታጣ ሰዎች ከኋላህና ከፊትህ እየተከታተሉ በዚህ ሂድ፣ በዚህ ውጣ፣ ተመለስ፣ አትለፍ፣ ግባ፣ ይህን ብላና ጠጣ እያሉ መላወሻ አሳጥተውህ መንቀሳቀሻህን ሲመሩ ምን ያህል አስከፊ እንደሚሆን ማወቅና ማሰብ፣ በዚያ ውስጥ መኖር ራሱ ከባድ ነው። መሽቷል። ሁሉም ታራሚዎች ምናልባትም ማረሚያ ቤቱን የሚጠብቁ ጠባቂዎች ጭምር ቢተኙም የኔ አይን ክፍሉ ውስጥ ጨለማውን አፍጥጦ እየተመለከተ አይምሮዬ ከዚህ እስር ቤት ውጪ ስላለው ከዘመናት በፊት ስለተውኩት ያለፈ ሕይወቴና ዓለም ማሰቡን ቀጥሏል። አይኖቼ ቀስ በቀስ እምባ አዘሉ። ፊቴን ነካሁት። በኑሮዬ መክፋት እየተሸበሸበ ያለ ይመስላል። ውበቴ ጠፍቷል። እስከ ዛሬ በሕይወቴ ያሳለፍኩት ዘመንም እንደዚሁ በኗል። ህልም እንደማይደገመው ያለፈ ሕይወቴም ላይመለስ ዞሬ ላላየው እንደዚሁ አልፏል። ሕይወት በትልቅ እንቅልፋችን ውስጥ ያለ እኛ የምንሳተፍበት ህልም ነው። 10 ዓመት ያለምንም ለውጥ በመውጣትና በመግባት ብቻ አሳልፌያለሁ። የሰው ልጅ ወደ ምድር ሳይፈልግ መጥቶ አብዛኛው እንደመጣ ምንም ሳያደርግ እንደዚሁ ተመልሶ ወደ ተፈጠረበት ምድር ሄዷል። እኔና ብዙ ማህበረሰብ ሁለታችንም ተወልደን ኖሩ ተብለን እንሸኛለን። የዚህ ደግሞ አግባብነት ሊገባኝ አልቻለም። ለምን የሰው ልጅ በምድር አንድ ሆኖ በአንድ አይነት መንገድ ራቁቱን ተወልዶ ዓለም ውስጥ በሚኖረው ኑሮውና እድሉ ሊለያይ ቻለ? አንዱ የሰነፍ ልብ ሲሰጠው፣ አንዱ ደግሞ ጠንካራ ሊሆን ቻለ። አንዱ መጥፎ፣ አንዱ መልካም ሆነ። ለምን አንዱ በተደላደለ መስክ እየተጓዘ ሌላው ስንክሳር በዛበት። መልሱን ሰውን የፈጠረው እሱ ብቻ ያውቃል። የሰው ልጅ ጥረህ ግረህ ብላ ቢባልም በጥረቱ ዓለምን ማሸነፍ መቻሉን እርግጠኛ አይደለሁም። ሁሌም ሕይወቱን መጥፎ እድሎቹ እየቀደሙት ያበላሹበታል እያልኩ አስባለሁ። የተፈላሰፍኩ ስለመሰለኝ ወደ ራሴ ለመመለስ ሞከርኩ። እዚህ ከገባሁ ቀን ጀምሮ ጠዋት ማታ ስለሚባሉ ጊዜያት እንጂ ስለ ሰዓታት ብዙም ትኩረቱ ኖሮኝ አያውቅም። ደግሞስ ብል ከነጋ መሼ ውጪ በምን አውቃለሁ? ብዙ በሕይወት የተማርኳቸው ነገሮች ቢኖሩ ባነብ አወቀው ብልም የእጅ ሥራ ብማርና ለሌላ መትረፍ ብችል ጠዋት ተነስቼ ፀሐይ ስትወጣና ማታ ስትጠልቅ ብቻ ነው ቀን የምቆጥረው። በቃ ከዚህ ግቢ ውጪ ሕይወት አልነበረኝም። ይህን ቤት ለዓመታት ለምጄዋለሁ። በዓመታት ማለፍ ውስጥ ሰዎች ባያውቁኝና ባያዩኝም እኔ ግን ብዙ አይቼ ብዙ አውቄያለሁ። አሁንም ሌሊቱ እንደ ጅማት የሚጎተትና አልነጋም በሚል ከፈጣሪ ጋር የሚሟገትና የሚታገል ይመስላል። እንቅልፍ አልወስድ በአይኔ አልዞር አለኝ። ሐሳብ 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 ብቻ ከአንዱ ወጥቼ አንዱን እረግጣለሁ። ውስጤን ሕዝብ እንደበዛው ገበያ የሚተራመሰው ሐሳብ እያስጨነቀኝ ነው። በብቸኝነት ዘመኔ ያጥናኑኝ የነበሩ ከውጭ ዘመዶቼ ገዝተው የተሰጡኝ መጽሐፍት እንኳን ዛሬ ፋይዳ ያላቸው አይመስሉም። ተጠቅልለው ታሽገው ነገ ስወጣ ለወህኒ ቤቱ አስረክቤያቸው እንደወጣ በሚል ተቀምጠዋል። ሌላ ሐሳብ ውስጥ ሳላንኳኳ ተመልሼ ገባሁ። ነገ ስወጣ የት እሄዳለሁ? ስለምሄድበት ቦታ አሰብኩ። ድቅድቅ ባለው ጨለማ ላይ አይኔን አፈጠጥኩት። በረከት ከአባቴ ጋር መጥቶ እንደሚቀበለኝ ያውቃለሁ። የኔን መውደቅ ያሳስብ በተለያየ ጊዜ ከዚህ የሚወጡ ሰዎች የት ያርፋሉ የሚል ጥያቄ በጆሮዬ አቃጨለ። ምናልባት እድለኛ ከሆኑ እንደኔ አሊያም ራሱ ከወህኒ ቤት የሚወጣው ሰው ያውቃል አልኩኝ ለራሴ መለስኩ። ብዙ ሰው ከማረሚያ ቤቱ ከወጣ በኋላ ማረሚያ ቤቱ እንዲከተለው እንደሚፈልግ አጫውቶኝ ያውቃል። እኔም መውጣቴን በጥልቀት ሳስብ ጭንቀት በሰውነቴ ሲሰፍን ተሰማኝ። ወህኒ ቤቱን ለምጄው ነበር። ከወጣሁ በኋላ ሕይወቴን እንዴት ልመራ እንደሚገባኝ ለራሴም አዲስ ነው የሆነብኝ። በምድር ላይ የቆየሁትን የዕድሜዬን ከአንድ አራተኛው በላይ እዚህ ነው ያለፈው። ማረሚያ ቤቱ ከምስረታው ጀምሮ እስከ ዛሬ እንደኔ ያሉ ብዙ ሺህ ሰዎችን አስገብቶ ታርማችኋል ብሎ ሲለቅ ኖሯል። ግን ከዚህ ከወጡ በኋላ አንዳቸውን መውደቅ ያላችሁ የት ነው የምትወድቁት? ምን ሰርታችሁ ትበላላችሁ አይልም። ማህበረሰቡ ዘንድ እንዴት ትቀላቀላላችሁ? ይቀበሏችኋል ብሎ ጠይቆ አያውቅም። ሁሉም ለዘመናት እዚህ አሳልፈው ከዚህ ከወጡ በኋላ ስለ መውደቂያቸው ራሳቸው ያስባሉ። ብዙ ጊዜም ወጥተው ወንጀል ሰርተው በቶሎ ይመለሳሉ ወይም በፈጣሪ ፈቃድ ቸርነት ወደ መልካሙ ሕይወታቸው ይቀላቀላሉ። አልፎ አልፎ ከወህኒ ቤት ለሕክምና ከግቢ ወደ የመንግስት ሆስፒታሎች ልሄድ ስወጣ አካባቢውን አያለሁ እንጂ እስከ ዛሬ ለሌላ ጉዳይ ዓለም ምን እንደምትመስል አላውቅም። አዲስ አበባ በየቀኑ እየተለወጠች እንደሆነ ይገባኛል። የኖርኩባቸው ሰፈሮች እንዴት ይሆኑ? እንደ ዱሮው የድሆችና የምስኪኖች መተዳደሪያ የሆኑ ቦታዎች ይኖሩ ይሆን? ሰው ለሰው ያለው ፍቅሩ እንደቀደመው ነው? ራሴን ጠየቀው። ማንም እንዲመልስልኝ አልፈለግኩም። ለእኔም መልስ የለኝም። ስወጣ ይደርሳል፣ ያኔ አየዋለሁ። እዚህ ከገባሁ በኋላ በረከትና ሁሉ ዘመዶቼ በተለያዩ ጊዜያት እየመጡ ይጠይቁኝ ነበር። ባለፈ ሕይወቴ ጥፋት የሰሩ ሰዎችን ሁሉ ጥፋታቸውን በማመናቸው የተነሳ ይቅር ብያቸዋለሁ። በመከራዬ ቀን ብቻዬን ባሳልፍም ደስታዬ ላይ አብረውኝ ሊኖሩ ጓጉተዋል። ብዙ ሰው የስቅለትህ ቀን ከአጠገብህ አይኖርም፣ በትንሣኤ ግን ቤትህን ይሞላል።
እኔም እንኳን ከመከራ በኋላ ደስታ፣ ከስቅለት በኋላ ትንሣኤ ኖረ አልኩ። ሕይወቴ እንደዚህ የውጣ ውረድ፣ የስቃይ፣ የችግርና የመከራ ቢሆንም በታላቅ ትግል ጥረትና በብዙ ትዕግስት አልፌዋለሁ። እስከ መጨረሻው በዚያ መንገድ እንዲቀጥል ማስቻል አልቻልኩም። ከልጅነት ጀምሮ የለፋሁበት ህልሜ አልተሳካም። ያም ሆኖ ዛሬ በመኖሬ ምክንያት ፈጣሪን አላማረርም። ስላለፈው ስህተት ሳስብ እምባዬ ከዓይኔ ፈሰሰና በጉንጬ ወርዶ ፊቴን ሲያርሰው ተሰማኝ። እምባዬ ከዓይኔ በፈሰሰ ቁጥር አፍንጫዬ ወደ መታፈኑ ሄደ። ለምን ያ መጥፎ ዕድሜን በዚህ ወህኒ ቤት እንዳሳልፍ የዳረገኝ ቀን ተፈጠረ አልኩና ራሴን ጠየቀው። ለምን ያን ቀን ተሳሳተው? ብዙ መከራዎች፣ ችግር አልፌ እንዳልኖርኩ ይህንም ቀን በትዕግስት ላልፈው አልቻልኩም። ራሴን ጠየቀው። አላውቅም። ምናልባት በወቅቱ ከአቅሜ በላይ ተናድጄ ነበር። ከዚህ የተለየ መልስ የለኝም። ነገሮችን በትዕግስት አለማለፍ፣ በችኮላ መወሰን ራስንም ሰዎችንም ነው ይዞ የሚያጠፋው። በዚህ ከንቱና የማይረባ ቦታ ላባከንኩት ጊዜ ስህተቱ የኔ ነውና ለራሴ አነባው። ትላንትን መመለስ አይቻልም። ኖሬም የዛሬው እንባዬ እንደ በፊቱ እንዳለፉ ዓመታት ተስፋ የሌለው እንባ አይደለም። ግራ ቢያጋባም ነገ ከዚህ እስር ቤት እወጣለሁ። ቢያንስ ሁሉም ቢቀር አንድ ለኑሬ የሚሆን ተስፋ አለኝ። በረከት ለዓመታት ፍቅሩና ስሜቱ አንዴ ሳይቀንስ አብሮኝ ነበር። በተጨማሪ ቅር ያልኳቸው ሰዎች የነገ ተስፋዎቼ ናቸው። ከአፍንጫዬ ቀዳዳ ሊወጣ የሚያሰፈስፈውን ንፍጥ ወደ ውስጥ እየሳብኩት እምባዬን ማውረድ ቀጥያለሁ። ቀስ እያልኩ ከሐዘኔ እየወጣሁ ስላለፈው ሕይወቴ አስታውስ ጀመር። ወደ ልጅነት። ስንታየሁ እባላለሁ። እድሜ ኢህአዴግ እንዲህ ያደረገበት፣ ድርቅ የነበረበት፣ የቀበና ወይም የአቃቂ ውሃ የሞላበት በሚባለው አቆጣጠር ወደ 34 ዓመት ይጠጋል። በዚህም የተነሳ 34 ዓመት ወደ ኋላ ነበር የተጓዝኩት። የተወለድኩት እንደተነገረኝ በዘመኑ በአዲስ አበባ ከተማ የከተማው ቆሻሻ መጣያ በቅርብ ርቀት ዘነበ ወርቅ በተለምዶ ቆሼ እየተባለ በሚጠራው መንደር ውስጥ ነው። በጊዜው አካባቢው ከከተማው ሩቅ ነበር። እናቴ ፋንቱ አደፍርስ ስትባል አባቴ ስለሺ ዳምጤ ይባላል። ቤተሰቦቼ ድሆች ሲሆኑ አባቴ አቶ ስለሺ ስራው እዚያው ከቆሼ በቅርብ ርቀት ካሉ ሰፈሮች በመሄድ በአካባቢው ያሉ የተወሰኑ ሰዎች ከብት በአንድ ቦታ ሰብስቦ ወደኛ መንደር አልፎም ሳር ባለበት ስፍራ እያዞረ ሳር በማስጋጥ ውሃ በማጠጣት ሲጠብቅ ቀኑን ሙሉ አውሎ ወደየቤቱ መመለስ ሲሆን፣ እናቴ ደግሞ በወቅቱ የእሱን እጅ አይታ ከመኖር ውጪ ይህን የሚባል የረባ ስራ እንዳልነበራት ሰምቻለሁ። አባቴና እናቴ ሁለቱም አዲስ አበባ መኖር የጀመሩት ትልቅ ሰው ከሆኑ በኋላ ሲሆን በመጡበት ሰዓት ግን ብዙ ሳይቆዩ የቀበሌ ቤት አግኝተዋል። ስለ ፍቅር ግንኙነታቸው በጥልቀት ባላውቅም በነበርንበት መንደር ባሉ ሰዎች ፊት በመልካምነት የሚነሳ እና ጥሩ የሚባል እንደሆነ እናቴ ካደጉ በኋላ ነግራኛለች። እንደዚያም ቢሆን አባቴ እናቴን ጥሏት ወደ ገጠር ሲሄድ እኔ እቅፏ ላይ እንዳለው ገና ነፍስ ሳላውቅ ነገሮችን መለየት ሳልችል ነበር። በጊዜውም ቆንጆና የማሳሳ ሕፃን ነበርኩ። እናቴ አባቴ አንቺንና እኔን ለምን ጥሎን ሄደ ብዬ ስጠይቅ እናቴ የምትመልስልኝ መልስ የልቤን ባያደርስልኝም ይሄ ነበር። 1 ዓመት ከ5 ወሬ ላይ ጥሎን እንደሄደና ለጥቂት ዓመታት ከእሷ ጋር አብሯት በፍቅር ከፋ፣ በጄ፣ አጠፋሽ፣ አጠፋው እየተባባሉ እንደኖሩ አስቀድሞ ገጠር ወደ ሀገሩ አብረው እንዲሄዱ በተደጋጋሚ እናቴን ጠይቋት እንደነበር፣ እሷ ግን በመልሱ ብዙ ዓመታትን ካሳለፈችበት ልጅ ከወለደችበት አካባቢ ጥላ ላለመሄድ እንደወሰነችና እንደነገረችው በሐሳቧ ተስማምቶ እሺ ብሎ ቆይቶ ቀናት ሲሄዱ እዚሁ አብረው እንዲኖሩ ለማሳመን የቻለችውን ስትለፋ ስለነበር በሐሳቧ የተስማማ መስሏት፣ ነገር ግን በሐሳቧ ሳይስማማ የልቡን በልቡ ይዞ ቆይቶ ቀናትን ጠብቆ በድብቅ ጥሎን እንደሄደ፣ አባቴ ከአካባቢው ከራቀ ከዚያን ጊዜ ጀምሮ የት እንደገባ እንደማይታወቅ፣ ለምን እንዳላፈላለገችው እሱም እንዳልፈለገን ባታውቅም ስለሱ በሁሉም ቦታ የተሰማ አንድም ነገር አለመኖሩን አጫወተችኝ። አባቴን በፍቅሩ፣ በእንክብካቤው፣ በቁጣው፣ በሐዘኑና በደስታው ባላውቀውም ከኛ ከራቀ በኋላ የእናቴና የኔ ኑሮ ከባድ አደጋ ውስጥ ገባ። እሱ ተሸክሞት የነበረው ቤተሰብን የማስተዳደር ሸክም ምን ያህል ከባድ እንደነበር ለእናቴ ተገለጸ እና ክብደቱ እሷ ላይ አረፈ። ከፋም ለማም አነሰም በዛም ቤተሰብ የሚፈልገውን ሁሉ አሟልቶ ለፍቶ ወጥቶና ወርዶ ማስተዳደር ቀላል ተግባር አይደለም። አባቴ ሲሄድ የት እንደሄደ እናቴ ብትገምትም እርግጠኛ ግን ልትሆን አልቻለችም። እንሂድ እያለ በየቀኑ ሲጨቀጭቃት ስለነበር የሄደው ዘመዶቹ ጋር እንደሆነ ትጠረጥራለች። ለምን እስከ ዛሬ ከኖረበት ቀዬ በአንዴ ያውም በድብቅ ለማንም መሄዱን ሳይናገር ማንም ሳያየው ተሰውሮ ለመሄድ እንደተነሳና እንደሄደ ለማንም ግልጽ አይደለም። ምናልባት እናቴ ካልቀረህ ብላ ስለምታስገድደው ይሆናል። ግን ደግሞ ለማንም ሰው አልተናገረም። ቀናት ሲሄዱ አባቴ በዙሪያችን ስለሌለ እናቴ የቤት እመቤትነቷ ቀረና በአካባቢው ዕለት በዕለት እንደ ፈት ሴት ትቆጠር ጀመር። እንዴት አንድ አባት ሚስቱን ቢተው ጥሏት የሄደ ልጁን ለዓመታት አንድ ጊዜ አያይም? እጠይቃለሁ። መልስ ግን የለኝም። ቀን በቀን የኔና የእሷን ሆድ ለመሙላት ስትል አዲሱን የህይወት ዘይቤ ጀምራ በፍጥነት ተላመደችው። ሁሌም በሌሊት ተነስታ ከኛ መኖሪያ ቤት በቅርብ ርቀት ወዳለው የከተማው ቆሻሻ መጣያ ስፍራ የቆሻሻ ማዳበሪያዋን ይዛ በፍጥነት ትሄዳለች። በዚያም ቆሻሻ ጭራ የምታገኘውን የወዳደቀ ብረት፣ እንጨት እንዲሁም ውዳቂ ሊያገለግል አለያም ጥቂትም ቢሆን ገንዘብ ሊያስገኝ የሚችል ዕቃ ሰብስባ ለመምጣት ትፈጥናለች። በሰፈሩም ይህን ለማድረግ አብረዋት በሌሊት የሚንቀሳቀሱ የመንደሩ አነስተኛ ገቢ ያላቸው ውስን እናቶች ነበሩ። ስራው በተወሰነው ማህበረሰብ በሰዓቱ የተጠላና ሊደረግ የማይገባው የሚባል ነበር። ጠዋት ይህን ስትሰራ አረፋፍዳ ለኑሯችን በቂ ስለማይሆን ማታ ደግሞ እዚሁ አካባቢ ለሚኖሩና ወደ አካባቢው ለመዝናናት የምሽት ጊዜያቸውን ለማሳለፍ ለሚመጡ ሰዎች አረቄና ሻይ መሸጥ ጀመረች። ይህም ሆኖ ኑሯችን በበቂ ሁኔታ የተሟላ አይደለም። ከእጅ ወደ አፍ የሚባል ነበር። ዘነበ ወርቅ በኃይለ ሥላሴ ዘመን የተመሰረተ መንደር ሲሆን በስሩ ብዙ እንደ ወልደ ጊዮርጊስ፣ ቀጫ ቄሶች፣ ቆሬ፣ ታቦት ማደሪያና ሌሎች በርካታ መንደሮች ያሉት፣ ከእነዚሁ መንደሮችም የኛ መንደር ከከተማው ውጪ ነው በሚል ለከተማው ቆሻሻ መጣያነት የሚያገለግለው ቆሼን የያዘ ሲሆን ዘነበ ወርቅ የሚለውን ስያሜ ቀዳማዊ ኃይለ ሥላሴ ልጅ በነበረው ልዕልት ዘነበ ወርቅ ኃይለ ሥላሴ ስም የተሰጠ ነው። በመንደሩም የሚኖሩ ሰዎች ከሁሉም የሀገሪቱ ክፍል የተውጣጡ ማህበረሰቦች የሚኖሩበት ማህበራዊ ግንኙነታቸው የጠነከረና አብሮነታቸው ከፍ ያለ ነው። ከልጅ መሆን እያደገው እድሜ እየጨመረ 7፣ 8፣ 9 ዓመት ሆነኝ። ከእናቴ ጋር ከፋም ለማም በምትሄድበት እየሄድኩ እሷን ማገዝ፣ የምትሰራውን አብሬያት ለማድረግ መሞከር ጀመርኩ። ሌሊት እናቴ ስትነሳ አብሬያት ተነስቼ ልብሴን ካስቀመጥኩበት በማንሳት ለብስና አብረን ቤታችንን ዘግተን ሰዎች የጣሏቸው ለእኛ ግን ጠቃሚ የሆኑ ዕቃዎች ማጠራቀሚያ የሚሆን ቅርጫትና ማዳበሪያ እናቴ ይዛ ከቤት እንወጣለን። ከዚያም በአቅራቢያችን ያሉ ጎረቤቶቻችንን ቀስቅሰን አብረን እየተጫወቱና እየተሳሳቁ ጉዞ ይጀምራሉ። እኔም የእናቴን ቀሚስ ጫፍ ይዤ ወደ ቆሼ ብክን ብክን እያልኩ እከተላታለሁ። እናቴ የምትራመደውን አንድ እርምጃ ለመራመድ ስለሚከብደኝ የእሷንና የጓደኞቿን አንድ እርምጃ ለመጓዝ ሶስት እርምጃ መራመድ ስለሚጠብቀኝ በእነሱ ለመድረስ ስል እርምጃዬ ሩጫ ነበር። እከተላታለሁ። ቆሼ እንደደረስን እናቴ የንስር አይኖቿን ወደ አዲስ የተጣለ ቆሻሻ ታነጣጥርና ብረት፣ ላስቲክና ትላልቅ እንጨቶች ምናልባትም ከሀብታም ቤት በውዳቂነት የተጣሉ የኤሌክትሮኒክስ ዕቃዎችን ትፈልጋለች። እኔም ከአዲስ አበባ ከተማ ከተለያዩ አካባቢዎች ተለቃቅሞ በመኪና ተጭኖ አንድ ላይ ተሰብስቦ እዚህ የተጣለውን ቁልል ተራራ ያከለ ቆሻሻ ላይ እየተረማመድኩ ከአንዱ ጥግ ወደ አንዱ ጥግ እየሄድኩ ሁሌም በአካባቢው የሚሆነውን ነገር በትኩረት እከታተል ነበር። ቀናት ሲያልፉ ግን እነዚህን እናቴና ጎረቤቶቿ የሚፈልጓቸውን ጠቃሚ ዕቃዎች ካገኘው በሚል እንደነሱ እየጫርኩ መልቀም ጀመርኩ። ሁሌም በነጋ ቁጥር አሞሮች፣ እኔ፣ እናቴና አንዳንድ የእናቴ ጓደኛሞች ወደ ስፍራው እንመላለሳለን። ሁላችንም በሌሊት ለሆዳችን ስንል እዚህ ስፍራ እንደርሳለን። ሁላችንም ጨለማውን በቢጫ ብርሃናቸው እየገረሰሱ በሚመጡት የቆሻሻ ደፊ መኪኖች ብርሃን ታግዘን እነሱን ተከትለን ቆሻሻውን ሲደፉ በመሯሯጥ እነሱ የከመሩትን አዲሱን ቆሻሻ እየፈለፈልንና እየጫርን ለኑሯችን የሚሆነንን ጠቃሚ ነገር ፈልገን እናገኛለን። በጊዜው አሞሮች በቦታው ከኛ እኩል አሊያም ቀድሞ መድረሳቸው ለኛ ጥቅም ነበረው። እነሱ ከየቤቱ ተሰብስቦ የተጣለ ልፋጭና የማይጠቅም ውዳቂ የሆነ ስጋ ለማግኘት ቆሻሻውን ሲፈለፍሉና በማንቁራቸው ሲነቁሩ እነሱን ተከትለን የምንፈልገውን ዕቃ ስለምናገኝ እንደ ጥሩ ወዳጅ እንቆጥራቸዋለን። ለእነሱም ቢሆን የኛ መጫር ጥቅሙ ብዙ ነው። አይኖቻችን ከአንዱ ወደ አንዱ ሲንቀዋለሉ ጠቃሚ ዕቃዎችን ባገኘን ቁጥር በያዝነው ማዳበሪያና ቅርጫት ውስጥ እንጨምራለን። ቀስ በቀስ እናቴና ጓደኞቿ የሚፈልጉትን ወደ ቤት የሚወስዱትን ዕቃ ጠንቅቄ በስርዓት አወቅሁ። አይኔም ቆሻሻን ከጠቃሚ ዕቃ መለየት ላይ የተካነ ሆነ። ማወቅ ብቻ አይደለም፣ አንድ ሁለት ሶስት ቀን ቆሻሻ ጭሬ እጅግ ጠቃሚ የሆኑ ዕቃዎችን እሷ ማዳበሪያ ውስጥ ከተትኩ። ይህን የተመለከተች እናቴ በአስተዋይነቴና እሷን ለመርዳት በመጣሬ ተገርማ በቆሻሻ ያደፈ ሰውነቷና ልብሷ ቢኖርም ደስታ ፊቷ ላይ እየታየ ፈክታ ፈገግታዋ ብርሃንን አጎናጽፏት ሲያልፍ ተመለከትኩ። ደረስሽልኝ ማለት ነው ልጄ፣ እሰይ የኔ ቆንጆ አለችና ጎንበስ ብላ አቅፋ በደረቁ ከንፈሮቿ ሳመችኝ። ደስ አለኝ። ያሳረፍኳት ያህል እርካታ በውስጤ ኩልል ብሎ ሲፈስ ተሰማኝ። ለተወሰኑ ቀናት በስራዬ የተደመመችው እናቴ ከራሷ ጋር መክራ አንድ ማዳበሪያ ሰጥታኝ የራሴን እንድሰበስብ አሰማራችኝ። በማደርገው ነገር አላፈረችብኝም። ጠንካራ ሆንኩ። ራሴን ከሷ ጋር አወዳድር ጀመር። ሁሌም ከሷ የተሻለ ቆሻሻ ሰብስቦ መታየቴ ህልም የሆነና ጥረቴ ከፍ አለ። ቆሻሻ ጭረን የምናገኘውን ገንዘብ ያን ያህል አስደሳች ሆኖ ወጪያችንን ሸፍኖ የማያኖረን እና እናቴ ማታ አረቄ፣ ሻይና ሌላ መጠጥ ከመሸጥ የማያዋጣት ባይሆንም የምናገኘው ዕቃ እኔ በመጨመር የተነሳ ከፍ ብሎ ተጨማሪ ገንዘብ እንደምናገኝ በአካባቢው ቆሻሻ ጫሪ ማህበረሰብ በመታመኑ የተነሳ ሁሉም ሰው አቅሙን ለማሳደግ ልጅን አስከትሎ ወደ ቆሼ መምጣቱን እናቴ ለአካባቢው ቆሻሻ ጭሮ አደሮች አስተማረች። ጥቅሙን እያዩ እየቆዩም ቢሆን ብዙ ሕፃናት ከእናታቸው ጋር አብረው ማዳበሪያ አለያም ቅርጫት ይዘው ይመጡ ጀመር። ቀስ በቀስ ሴቶች፣ ወንዶች፣ ብዙ ሕፃናት ቆሻሻ ጫሪነትን ተቀላቀሉ። የከተማው ቆሻሻም ከነችግሩም ቢሆን ቀን ከቀን ጠቃሚ ነገርን ማምጣቱን አላቋረጠም ነበር። ዘነበ ወርቅ ላይ ቆሼን ጨምሮ ብዙ እንደኛ ያለ ጭሮ አዳሪ ቢኖርም በሌላ መልኩ ደግሞ ብዙ ሀብታም ነጋዴ፣ የመንግስት ሰራተኛ፣ ሐኪም፣ የሁሉም አይነት ስራ ባለቤት መኖሪያ እየሆነ ስፋቱም ቀን በቀን እየጨመረ ነበር። ብዙ ቀናት አለፉ። ከብዙዎች ሕፃናት ጋር ተዋወቀው። ከሁሉም ቆሻሻ ከሚጭሩ ሕፃናት ግን አንደኛው ሕፃን ደስ ይለኝ ነበር። ምናልባት ይዛው ወደ ቆሼ የምትመጣው አብሯት እንዲሆን የምታደርገው እናቱ ተሳዳቢና ነጭናጫ በመሆኗ እሱም ብቻ አስተውዬ እያየሁት ትኩረቴን እሱ ላይ እንዳደርግ ያደረገኝ አላውቅም። እናቱ እናቴን ስታይ ስለምትገላምጣት፣ ጥሩ ፊትም ስለማታሳያት፣ ፊቷን ስለምትከሰክሰው ፈራት ነበር። ትነጫነጫለች፣ ትሳደብና ትጮኻለች። በዚህም ጠላትን እንደ አራስ ነብር እላዩ ላይ ወጥታ ቡጫጭቃ የምትጥል ይዛ ከመሬት የምትደባልቅ ነው የምትመስለው። ሁሌም ልጇን አየዋለሁ። በአጋጣሚ እሷ ካየችኝ ከልጇ ላይ የተከልኩትን አይኔን ወደ መሬት እቀብረዋለሁ። እንዴት ይሄ ዝምተኛና ቆንጆ ልጅ ከዚች በጤፍ የተወጠረ ኩንታል የምትመስል ድብልብል አስቀያሚ ተሳዳቢና ተናካሽ ከምትመስል ሴት ተገኘ? ግራ ያጋባል። ምናልባት በአባቱ ወጥቶ ይሆናል እላለሁ። እዚህ ቦታ የምንመጣ ሕፃናት በሙሉ ከቤት የምንወጣው ለጨዋታና ለሽርሽር አልነበረም፣ ለጉሮሮ መሸፈኛ የሚሆን ገንዘብ የምናገኝበት መላ ፍለጋ እንጂ። የዚህ ደስ የሚለኝ በጠባይም በቁንጅና የወደድኩት ልጅ እናት ሁሉም ሰው ቆሻሻ ጭሮ ቆፍሮ ጠቃሚ ነገር ሲያገኝ በአጠገብ ቆማ ካለች እና በርቀትም ካለች ተንደርድራ በመሄድ ጠቃሚ የሆነውን ዕቃ ካገኙት ሰዎች እጅ እኩል አብራ በመያዝ እኔም አይቼዋለሁ፣ የኔ ሊሆን ይገባል፣ የኔ ነው በሚል ዱላ ቀረሽ ንዴትና ጩኸት ትጮህባቸውና ትጣላቸዋለች። በዚህ የተነሳ ሴቶቹ ከእሷ ጋር ከመከራከር አልፎም ከመጣላት ብለው ዕቃውን ይተውላታል። ዓመታት አለፉ። እሷ ግን ከተባይዋ አልተሻሻለችም። እየቆየ በአስከፊ ጠባይዋ የተነሳ ብዙ ጊዜ አጠገቧ ቆሻሻ የሚጭር ሰው ጠፋ። በዚህም ብቸኛ ሰው እየሆነች እየተገለለች ሄደች። አብረዋት ከሰፈር የሚወጡት ሴቶችም ከወጡ በኋላ ከአጠገቧ ቆሻሻውን መጫሩን ትተውታል። ሴትየይቱ እኛ ከምኖርበት መንደር ብዙ ሳይርቅ ቆሬ ሰፈር እንደምትኖር ሁሌም በምንለያይበት ጊዜ ስትሄድ አስተውላለሁ። ሰዎች ካጠገቧ ቢርቁም እሷ ግን ርቃ አልራቀችም። የምታደርገውን የቀደመ ተግባሯን አልተወችም። እያደር በረታችበት። ይህ ተግባሯ ቀን በቀን ሲደጋገም በሌሎች ሴቶች ሊወደድና በትዕግስት ሊታይ ባለመቻሉ ሁሉም ሴቶች ስለ እሷ አታላይነትና አጭበርባሪነት ያወሩ፣ በተግባሯም ይናደዱ ያዙ። በልባቸውም ቂም ይዘው የሆነ ቀን ተባብረው ሊያጠቋት አሲረው ይጠብቋት ጀመር። አንድ ቀን ጠዋት የተዘጋጀላትን ወጥመድ ሳታስብ እንደለመደችው የምወደውን ልጇን አስከትላ ቆሼ ውስጥ አጠገብ ላጠገብ በቅርብ ርቀት ሆነን እየጫረን ባለንበት ሰዓት አንድ አብራን ለቆሻሻ መጫር ሄደች የእኛን ጎረቤት እናት ቀድማ የያዘችውን በቆሻሻ ውስጥ የተደበቀ ጠቃሚ ዕቃ ስታነሳ ይህቺ ሴት ሮጣ ለአፍታ ሰከንዶችን ሳትወስድ በመሄድ ዕቃውን አብራ ያዘችና እኔ ነኝ ቀድሜ ያየሁት ብላ አይኗን በጨው አጥባ ልትነጥቃት ትታገል ጀመር። ሴትየይቱ ግን መጀመሪያም ከሌሎቹ ሴቶች ጋር ተማክራ ስለነበር የኔ ነው የኔ ነው በማለት ዕቃውን አጥብቃ ይዛ ልትሰጣት አልቻለችም። የተገኘው ዕቃ በሽያጭ ብዙ የሚያወጣ ስለነበር በእጇ አጥብቃ ይዛ ድርቅ ብላ ትከራከራለች። ዕቃው የኔ ነው ብላ ልትነጥቃት ትጣጣር ጀመር።
በዚህ ሰዓት ነበር እናቴን ጨምሮ ሌሎች ሴቶች ወደ እሷ ሮጠው ለጠብ የቀረቡት። ምንድን ነው ምንድን ነው አሉና ጠየቁ። ወደ 9 የሚሆኑ የሰፈሩ ሴቶች አጠገባቸው እንደደረሱ እነሱን ከበው። ያኔ ተነጫናጯና በጥባጯ የልጁ እናት አታዩም መታ ስትነጥቀኝ እኔ ያዝኩትን ዕቃ አለች፣ አይኗን እያጉረጠረጠች ቀድማ እየጮኸችና እየተነጫነጨች። ሁሉም ይህን ያውቃሉ የሰውን ዕቃ ይዛ እንደምትበጠብጥ። እኔ የሁሉን ክርክርና ንትርክ ትቼ አይኔ ልጇ ላይ አረፈ። እሱም ትንሽ ካጠገቧ ራቅ ብሎ ንትርኩን እያየ ቆሟል። ሲታይ የሚያደርገውን ያጣና ምን ማለት እንደሚገባው የማያውቅ ይመስላል። ሐሳቡና አይኑ እነሱ ላይ ነው። እናቴ ፈጥና ተጠግታ የልጁን እናት እየተመለከተች አንቺ ስጫት፣ ሁሌም አንቺ ነሽ የሰውን ዕቃ ለመንጠቅ የምትሞክሪው። እስከ ዛሬ ወሰድሽውን ከእጃችን የነጠቅሽን ይበቃሻል አለችና ተነጫናጯን ሴት በንዴት ወግና ተናገረቻት። ምን ምን እያልሽ ነው? የራሴ እኮ ነው አለች እየተናደደች። እንደዚህ ተጣልታ ወስዳ የምትጠቀመው ለእንጀራና ጉድለቷን ነው። የልጅቷንና የእሷን ሆድ ለመሙላት ስትል ከሰዎች ጋር ትናከሳለች። የሰው ልጅ ሆዱን ለመሙላት ይወጣል፣ ይወርዳል፣ ይጠላል፣ ይወዳል። በምድር ላይ የምትደረግ እያንዳንዷ ጥረት በመጨረሻው ጠገብኩ ለማይለው ሆድ ነው። በንዴት ውስጧ እየተትከነከነ ሁሉንም አፍጥጣ ትመለከታቸዋለች። ሁሉም ግን ጥፋተኛ እሷን በማድረግ እሷ ላይ ተነስቶባት ነበር። ስጫት እያልኩሽ እኮ ነው አንቺ እንደዚህ ማድረግ ልማድሽ ሆኗል። ስንቴ ነው እንደዚህ የምታደርጊን? ስጫት አለች ሌላ የእናቴ ጓደኛ ጮክ ብላ። ተነጫናጯ ሴት ሰውነቷ ሲታይ የጠንካራ ወንድ የመሰለ ደንዳናና አስፈሪ ነበር። እናቴና ጓደኞቿ ሰውነታቸው ከእሷ ጋር ባይነጻጸር እና የዝሆንና የጥንቸል ቢመስልም ጥንካሬያቸው የዋዛ የሚባል አልነበረም። ይበልጥ በንዴታም ጸባይዋ ላይ ጋዝ አርከፍክፈው አቃጠለዋት። ማንም ደፍሯት አያውቅም። ምን እናንተ ምን አገባችሁ ታዲያ? ይህን የምታደርጉት ምን አግብቷችሁ ነው? ክርክሩ በሁለታችን መካከል ነው አለች። በዳኝነት የሰየመቻቸው ሰዎች የእሷን ሐሳብ እንደማይደግፉ ስታውቅ ዳኝነታቸውን ወደ ጎን አደረገች። እየተነጫነጨችና አይኗን እያጉረጠረጠች በፍርሃት የሚተዋት ነበር የመሰላት። እነሱ ግን እንዴት እንደሚያጠቋት ሲያስቡበት የሰነበቱት ቀድሞም ለጠብ የተሰናዱበትና በቋፍ የነበሩት እናቴና ጓደኞቿ ምን አገባችሁ አሉ ተባብረው በአንድ አፍ እንደሚናገሩ ነው። ባልጠበቀችው ሁኔታ አንደኛዋ እናት ቀድማ እንድትደነብር በድንጋጤ የምትሆነውን እንድታጣ በጥፊ መታቻት። እሷ ባታስበውም ቀድሞ ላለመውደቅ አስባ የሞት ሞቷን ተንጠራርታ የመታቻትን ሴት ፀጉሯን ይዛ ላይዋ ላይ ተከመረችባት። ሁሉም ሴቶች ወደ እሷ ቀርበው ስጋ እንደተጣለላቸው አሞሮች እላይዋ ላይ ሰፍረው አንቺ ቀሽም እያሉ ይደበድቧት ጀመር። ለትንሽ ደቂቃ ላለመሸነፍ አጠፋውን ለመመለስ እየሞከረች ታግላ ነበር፣ አልሆነላት። ድብደባውና ንክሻው በዛባት መሰል ተስፋ በማጣት የመጨረሻ ሙከራዋን ውተዋን አቀለጠች። በዚህ ሰዓት ከጫሪዎች በቀር ማንም ሰው ወደ አካባቢው አልመጣም። ገላጋዩም ተጣሊውም አንድ ሆኖ እየደበደባት ነበር። ልጇ ወደ እሷ ቀርቦ ከድብድባቸው ማስቀረት ባይቻልም እንባ በዓይኑ ሞላና እሱም እንደ እናቱ ጮኸ። ሁሉም ሰው አንድ ላይ ተባበረባት። ውተዋን ትጮኻለች። ሕፃን ልጇ ደግሞ ስለተጨነቀ ከነሱ ራቅ ብሎ በቆመበት አለቀሰ። አሳዘነኝ። ልጠጋውና አይዞህ ልለው ላጽናናው ፈልጌ ነበር። የማይሆን ሐሳብ እናቴና እናቱ ናቸው እየተደባደቡ ያሉት። ማንን መደገፍ ይቻላል? ዳር ቆሞ ከማየት ውጪ። ለቅሶውን ቀጠለ። ማንም ሰው አልሰማውም። አይደለም እሱን እናቱን የሰማት አልነበረም። የሁሉም ሰው ጉልበት ላይዋ ላይ የተፈተነ ነበር።
የልቀቁኝ ጩኸቷ ሊያድናት አልቻለምና አልለቀቋትም። ከደቂቃዎች ቆይታ በኋላ ድብደባው ሲሰለቻቸው ሲደክሙ በራሳቸው ፍላጎት ተዋት። ልጅሽን አመስግኝ፣ ልጅሽ ባይኖር ሞተሽ ነበር፣ አንቺ ማትረቢ አለች አንድ ቀጫጫ ጥርሷ የገጠጠ ሴትዮ ከመካከላቸው። ሁሉም እየገላመጡ ጮሁባት። ልጇ እንደለቀቋት ሲያረጋግጥ ለቅሶውን ትቶ ሮጦ ሄዶ እቅፏ ውስጥ ተደበቀ። ሰውነቷ በድብደባው በጣም ጉዳት ቢደርስበትም ያልተደበደበውና ምንም ያልተጎዳው ምላሷ አሁንም መሳደቡን አልተውም። ራቅ ብላ ሰደበቻቸው። አፈር ብሉ እናንተ ርካሾች፣ ስትታዩ ደፋር ነው የምትመስሉት። ልብ ካላችሁ ብቻ ብቻችሁን አትገጥሙኝም? ጮኸች። እንደ በፊቱ ግን ድፍረት አይታይባትም። ፍርሃት ውስጧን ሰቅሶ የያዘው ይመስላል። ልጇን ተመለከትኩት። ከአፍንጫው ንፍጡ ሾልካ እየወጣች እንባው ከዓይኑ ፈሶ በአፍንጫው ስር ኩልል ብሎ ወርዶ ይታያል። ካጠገባቸው ርቃ ሌሎችን ስትሳደብ ሁሉም በተግባራቸው ስታነውር ቆይታ ወደ እናቴ ዞራ በመጠቆም እያስፈራራች፣ አንቺን ቆይ ጉድሽን አንድ ቀን አወጣዋለሁ፣ አንቺ ማትረቢ የረከስሽ ስራሽን ታውቂዋለሽ፣ ቆይ አስፈራርታና ተሳድባ ልጇንና ማዳበሪያዋን ይዛ ከአካባቢው ራቀች። መሸ። በማግስቱ ጠዋት በሌሊት ተነስተን ከአሞሮችና ቆሻሻ ጫኝ መኪኖች ጋር ወደ ቆሼ ሄደን መጫር ቀጥለናል። በአዲሱ ቀን ተነጫናጯ ጉልበተኛዋ ሴት ምላሷ ዝም ባይልም ጭራ የምታነሳው እድሏ የሰጣትን ዕቃ ብቻ ነበር። እንደቀደመው ከሁሉም ሰው ጋር ግብግብ መግጠሙን አልመረጠችም። ጉልበቷ በህብረት ከቆሙት ሴቶች ጉልበት የሚበልጥ ሆኖ አላገኘችውም። ያገኘችውን ሰብስባ ልጇ የሚያገኘውን ጨምራ ይዛ ወደ ቤቷ ተመለሰች። እንደዚሁ ቀናት ነጋ። እንደዚሁ በቀጣይ ቀንም ቢሆን ጠባይዋ እንደተስተካከለ ነበር። በፊት ሰዎችን ሁሉ በማስፈራራት በመንጠቅና በጠብ በዙሪያዋ እንደ አስፈሪ የሾህ አጥር የሰራችው ግንብ አሁን ፈርሷል። ማንም አይፈራትም። እናቴ ፊት ስትደርስ ቆይ ብላ የታችኛውን ከንፈሯን በመንከስ አስፈራርታት ከመሄድ ውጪ ምንም አታደርግም። እናቴ ለማስፈራሪያዋ ከዝምታ ውጪ መልስ የላትም። እኔ ካልቀደምኩ የኔው ነው፣ እኔ ነኝ ያየሁት የሚል የራስ መውደድና የጉልበተኝነት መንፈሷ በድብደባው ተሰብሮ ተስተካክሏል። በውድ ከውስጧ ያልወጣው ክፉ ውጥረት በመርፌ እንደተወጋ ፊኛ ተንፍሷል። ጠዋት ግርግር ከበዛበት የቆሻሻ ሕይወት ትዕይንት ስንጨርስ ከ4 ሰዓት በኋላ ወደ ቤት እንመለሳለን። እናቴ ሌላ የቤት ስራ ትጀምራለች። ቁርስና ምሳ ስትሰራ ቆይታ ከዚያም ደግሞ ማታ ላይ በቤት ውስጥ የምትሸጠውን አረቄና ሻይ ቅመም ቅጠል እንዲሁም ስኳሩን ግዢ ለማድረግ ትሄዳለች። እኔ በምትሄድበት ቦታ ሁሉ ተከትያ ትሄዳለሁ። ለቤት የሚያስፈልጉ ነገሮችን ለማሟላት ደግሞ የሰበሰብናቸው ዕቃዎችን በርከት ሲሉ እንሸጣለን። ሁሌም ቤት ከገባም በኋላ ምናልባት ስራ ስትሰራ አቀብይኝ የምትለኝን ዕቃ ከማቀበል ውጪ ምንም የምሰራው ነገር አልነበረም። ትንሽ መሸትሸት ሲል ሰፈሩ ደመቅመቅ ፈታ ፍንትው ይላል። ውበቱም ድምቀቱም ይጨምራል። ረብሻ፣ ጭፈራውና ዳንኪራው ይበረታል። የእናቴን ቤት ጨምሮ ብዙ መጠጥ ቤቶች ስራቸውን ይጀምራሉ። ብዙ ሴቶችም ቤታቸውን ከፍተው በውስጣቸው ያለውን የአልኮል መጠጥ ሱሰኛ እና ተዝናኝ በአዳዲስ ሙዚቃ አዋስተው እያጠጡ ለሚዝናኑ ሰዎች ያስኮመኩማሉ። በሰፈሩ ባሉ ቤቶች ሙዚቃዎች ተከፍተው በውስጣቸው ያለውን ሰው ያስደስታሉ። ሰው ሲነሽጠው እስክስ ድንስንስ ሲል ይታያል።
ጎልማሳው፣ ወጣቱና ሽማግሌው ሁሉም በየቤቱ ተመስጓል። በየአረቄ ቤቱ ግማሹ ለስካርና ለሱሱ፣ ግማሹ ደግሞ ለጓደኛው ደስታ፣ ግማሹ ቆንጆ ሴቶችን ፍለጋ፣ ግማሹ ሊዝናና፣ ሌላው ከፊሉ ደግሞ የአልኮል መጠጥ ለሆድ በሽታ ጥሩ ነው በሚል ደግ ሐሳብ ከፊት ለፊቱ አረቄ ሻይ እየቀላቀለ ብቻውን አስቀምጦ ይኮመኩማል። እንደዚህ ያሉ መጠጦች ለማያረኩትም ሰው በአካባቢው ብዙ ሌሎች ቤቶች ክፍት ሆነው ይጠብቁታል። ሁሌም በዚህ ሰዓት አረቄ ቤታችን ሲከፈት ከሚመጡ ሰዎች ፊት ለፊት እናቴ ጋር አልወጣም። መኝታ ቤታችን ውስጥ ገብቼ እቀመጣለሁ። ቢሆንም አንዳንዴ በመጋረጃ የተጋረደው ክፍል ውስጥ ሆኜ ቤታችን ውስጥ የሚሆነውን ሁሉ እከታተላለሁ። በዚያ ያሉ አረቄና ሻይ ጠጪዎች የሚመጡት በእናቴ እቅፍ ለመግባትና እናቴን ስለሚወዱ እንደሆነ እሰማ ነበርና የእናቴ እቅፍ በሰዎች ሁሉ የተወደደ እንደነበር እገምታለሁ። የእናቴ እቅፍ ግን እኔ እስከማውቀው ከዚህ በፊትም አሁንም አባቴንና እኔን ብቻ ነበር አቅፎ የሚያውቀው። ሁሌም አመሻሽ ላይ አረቄ ቤቱ ይሞላል። የጥላሁን፣ የመሐሙድ፣ አስቴር፣ ኬኔዲና ሌሎች ሙዚቃዎች ይከፈቱና እየተጠጣ እስክስ ይባላል። አንዳንዱ እናቴን አስነስቶ አብራው እንድትደንስ በመጋበዝ ያስደንሳታል፣ ያስጨፍራታል። አንዳንዱ አእምሮውን ሲስትና ዳሌዋን አይቶ ሲጎመዥ መቀመጫዋን በእጁ በጥፊ ይነርታል። በቤቱ ያሉ ሰዎች ሲሰክሩ ያለቅሳሉ፣ ይጫወቱና የሚያደርጉትን ነገር ያጣሉ። እናቴ ለገበያዋ ማማር ፈገግ እያለች ለእኔና እሷ ለመኖር የሚያስፈልገንን ለማሟላት ትኳትናለች። እኔም ቢሆን እረዳታለሁ። እሷ መቀመጫዋን በእጃቸው ሲመቷት ሆ ተው እንጂ ከማለት ውጭ ምንም አትልም። ገቢዋ የእነሱ መጠጣት ነውና መልሷ ዝም ነው። አንዳንዶቹ የአባቴን ስም እየጠሩ የሚገርም ዕቃ እኮ ነው ባዶውን ጥሎ የሄደው ይላሉ። እናቴ አቋሟ የሚያምር ከመልክም ፈጣሪ መልክ ያደላት አሳምሮ የሰራት ሴት ስትሆን ይህም በሰዎች የሚመሰከርላት ነበር። ያኔ ሌላው ቀበል አድርጎ ይመልስና የት ነው የሄደ? እሱ እኮ ሌባ በለው ሳይታሰብ ማንም ሳያውቅ ነው የሚመጣው። በድብቅ ሰው ሳያውቅ ይመጣ ይሆናል ይላል። እኔም ይህንን ስሰማ ግራ አጋባለሁ። ሲመጣ አይቼው አላውቅም፣ ግን ጥርጣሬ ውስጥ እገባለሁ። ስትመጣ ብረሳውም ጠይቂያት ይለኛል። እናቴ በዚህ ሰዓት ያለፈውን የፍቅር ትዝታዋን እያሰበች ቆይታ መሰለኝ ትክዝ ትላለች። እንደዚህ አይነት ጨዋታ በቤቱ ሲነሳ ብዙም ደስ አይላትም። በሐሳብ ሩቅ ካለችበት ትጓዛለች። ያሳለፉት የፍቅር ዘመን በልቧ እየፈሰሰ መሰለኝ ስሜቷ ይዘበራረቃል። አባቴ በጣም ይናፍቃት ወይንም አብረው ያሳለፉት መጥፎ ወይም መልካም ትዝታ በአይምሯ እየታወሳት ያናዳት ባላውቅም ሁሉም ነገር ግራ ይገባታል፣ ግር ይላታል። ይህን እኔ ብቻ አይደለሁም፣ አረቄ የሚጠጡ ብዙ የቤታችን ደንበኞችም ያውቃሉ። ለዚህ ሳይሆን አይቀርም ማያት ልቧ እኮ እሱ ጋር ነው ያለው፣ ስለሱ ቢነሳ ልቧ ቀጥ ብሎ ይጠፋል ይላሉ። ሴት ልጅ ሐሳቧ እኮ ሁሌም ልቧ ከሰጠችው ቦታ ነው። አንዴ ልቧን ከሰጠች ሌላ ሰው ጋር እስካልሆነችና የሚያረካትን እስካላገኘች ያን ማስታወሷና ስለሱ ማሰቧ የማይቀር ነገር ነው። ቀጣዩ አስተያየት ሰጪ ይሳሳቃሉ። እናቴ ግን የልቧን በልቧ ይዛ ቀስ በቀስ ወደ ሐሳቧ ትመልሳለች። አንድ ቀን ቆሻሻ ሰብስበን ተመልሰን ቤት ከገባን በኋላ ገላዬን አጥባ ፀጉሬን ልትሰራኝ ወንበር ላይ ተቀመጥን። ራሴን እየዳበሰችኝ ሳለ እማ አባቴ ናፈቀኝ አይመጣም? መቼ ነው የሚመጣው? አልኳት። እናቴም ተነፈሰች። አይ ልጄ እኔስ አይናፍቀኝም ብለሽ ነው? ለእኔም ባሌ እኮ ነው ግን አለችና ዝም አለችኝ። ሐሳቧን አውርታ የጨረሰች አልመሰለኝም። እንደለመደችው በጥልቅ ትካዜ ተዋጠች።
እኔ ይሄ ስለገባኝ ሌላ የምትለኝን ነገር ሳልጠብቅ ግን ምንማ አልኳት። በረጅሙ ተነፈሰች። ወደ እኔ ሐሳብ ተመለሰች። የህይወት መንገድ ከየት አንስቶ የት እንደሚያደርስሽ አታውቂም። ህይወት በሰጠሽ መስመር ብቻ ትጓዥበታለሽ። አልጓዝም ካልሽ ምርጫው ያንቺ ነው። ጊዜ ይሄዳል፣ አንቺ ግን ትቆሚያለሽ። ግን ወደ ህይወትሽ እንደሚመጣ፣ መቼ እንደሚመጣ፣ መቼ ተመልሶ ከህይወትሽ እንደሚወጣና እንደሚሄድ ሁሉ መመርመር አይቻልም። አባትሽን ምን ማድረግ እችላለሁ? ጥሎሽ የሄደ እሱ ነው። አብሮኝ ዘመናትን እንዳላሳለፈ እንደዚህ በሰው መካከል ማንም ሰው ከአጠገቤ ሳይኖር ጥሎኝ ብቻዬን እንደሚሄድስ መቼ አሰብኩ? ሁሌም እቅፌ ስር እንደሚኖር፣ ሁሌ እንደማይለየኝ አስብ ነበር። ሄደ። ይሄ ደግሞ የኔ ስህተት አይደለም። ልጄ አባትሽ ቢናፍቅሽም ችለሽ የህይወት መንገድሽን መጓዝ ግድ ነው። እሱን እኔ ከየትም አላመጣውም። ናፍቆቱን፣ ፍቅሩን፣ ሁሉንም ነገር ይዞብኝ ሄደ። እንዲህ ቤቴን መሸታ ቤት አድርጌ በማንም በመጣውና በሄደ ሁሉ ሰውነቴ ሲነካካ የምፈቅድ ይመስልሽ ነበር? አሁን ባለቤቴ አጠገቤ ባለመኖሩ ለሰዎች ተላልፌ ተሰጥቻለሁ። አንቺን ልጄንስ ያለ አባት ማሳደግ ቀላል ይመስልሻል? አልጨረሰችልኝም። የሆነ ውሃ ጠብታ የመሰለ ነገር ከላይ ለመሰራት ከተከፈተው ለስላሳ ፀጉሬ መካከል ጠብ ሲልና ቆዳዬ ላይ ሲያርፍ ተሰማኝ። እናቴ አፍንጫዋን ትንፋሽ አጥሯት እንደምንም ትንፋሽ ስትስብ ሰማሁ። ከአንገቴ ቀና ብዬ አይኔን ሰቀለውና አይኗን ተመለከትኩ። በእንባ ተሞልቶ ነበር። ደነገጥኩ። እማ ለምን ታለቅሻለሽ ታዲያ? አልኳት ከተቀመጥኩበት ወንበር ተነስቼ። ነይ ተቀመጪ ልጄ፣ ምንም አልሆንኩ አለችና እንድቀመጥ አደረገችኝ። እና ምን አስለቀሰሽ ታዲያ እናቴ? ደግሜ ጠየቅኳት። አባትሽ ናፈቀኝ ልጄ፣ ለዚያ ነው አለችኝ። ትንሽ በሐሳብ ተዋጥሁ። እኔም ፍቅሩንና አብሮነትን ባላውቀውም የሌሎች ሕፃናት አባቶች ለልጆቻቸው ያላቸውን ፍቅር፣ እንክብካቤና አብሮነት ሳይ የኔም አባት አብሮኝ በኖረ ብዬ ሳስብና ሲናፍቀኝ ብዙ ቀናት አልቅሼ አውቃለሁ። በዚህም የተነሳ የእናቴ ማልቀስ ተፈጥሯዊ እንደሆነ አመንኩ። እሷ ጋር ከፋም ለማም 8 ዓመት አብሯት ኖሯል። ማንም ብቸኝነት የተሰማው ሰው ደግሞ ይህንን ያደርጋል። በሕይወትሽ ስለሚመጣው አንድም ነገር አታውቂም። ዛሬን ስትጀምሪ ሁሌም ከጨለማ ነው። ሁሉም የተደበቀ ይሆንብሻል። አዲሱና የተስፋሽ ቀን የሚገለጸው ሲነጋ ነው። አንቺ ግን መንገድሽን አታቋርጪ ልጄ። ባለፈ ነገር ውስጥሽ ቢጎዳና የሚመጣውን ነገር ላለመቀበል ብትሰንፊ ተሸናፊ ትሆኛለሽ። ስለዚህ የሰውን ልብ የማታውቂው ከሆነ ነገሮችን ሁሉ በበጎ ተቀበይ። ምክንያቱም ነገሮችን ሁሉ በጎም መጥፎም የማድረግ ጉዳይ የሰዎች የራሳቸው ነው። በጎ ማድረግም መጥፎ ማድረግም በራስሽ ይወሰናል። ይህን ደግሞ ሕይወት አስተምሮኛል አለችና እንባዋን አበሰች። ቀጥላም በይ ዙሪ ልጄ፣ ጭኗ ስር ያለ ፊቴን ወደ እሷ አዙራ ፀጉሬን ትሰራኝ ጀመር። የእጇ ጣቶች በራሴ መካከል ሲጓዙና ሲርመሰመሱ የሆነ ደስ የሚል ስሜት እንዲሰማኝና ሁሌም እንደዚህ ስታደርገኝ ደስ የሚል ሐሳብ ውስጥ እንድገባ ያደርገኛል። ጓደኝነት። ቀናቶች አልፈው ወራቶች ተባሉና እድሜ 12 ሆነ። ቆንጆ፣ ታዳጊ፣ ረዥም፣ ሁሉም ሰው ባየኝ ሰዓት የሚሳሳልኝ፣ ፀጉሬ፣ አይኔ፣ አፍንጫዬ፣ ሁሉ ነገሬን ፈጣሪ ውብ አድርጎ የተከለልኝ የሰጠኝ አካሌ የሚስብ በሰው ሁሉ ተወዳጅ ልጅ ነበርኩ። እንደዚህ ውብ ሆኜ እዚህ ቦታ መገኘቴና ቤተሰቦቼ ድሃ መሆናቸው በተቃራኒው ሰዎችን የሚያናድድ ሆኖ ብዙ ሰው ስለ እኔ በሐዘኔታ ያወራል። ሁሌ ከእናቴ ጋር ቆሻሻ ለቆሻሻ ስንከራተት ብውልም ድምቀቴ በቆሻሻ በተለወሰው ፊቴና አካላቴ ላይ ብልጭ ብሎ የሚያልፈው ፈገግታዬ ሰዎችን ደስ ያሰኛቸዋል። ከትምህርት መግቢያ ጊዜ ቢዘገይም በዛው ዓመት ነበር እድሜ እጅግ በጣም አልፏል በሚል እናቴ በማን እንደሆነ ተመክራ ተዘክራ ትምህርት ቤት የገባሁት። እንደ ብዙዎቹ የሰፈሬ ልጆች ቄስ ትምህርት ሳልማር ጊዜን በጥድፊያና በሩጫ አሳልፌ እድሜ ትልቅ ቢሆንም አቡነ ባስልዮስ አንደኛ ደረጃ ትምህርት ቤት የአንደኛ ክፍል ተማሪ ሆንኩ። ደስተኛ ነኝ። በዚሁ ዓመት ከመንግስት መጣ በተባለ ትዕዛዝ ምክንያት ያልተፈቀደለት ሰው ቆሼ ውስጥ በተለይም ቆሻሻ ማጠራቀሚያው ስፍራ የወዳደቁ ቁሳቁሶችን መሰብሰብ፣ ወደ ቦታውም ዝም ብሎ በዘፈቀደ መግባት መውጣት እንደማይቻል ለማህበረሰቡ በሕግ ባይደገፍም የታገደው። አልፎ አልፎም ቢሆን በቦታው ጥበቃ መቆም ጀመረ። በቃልም ቢሆን በተላለፈው ሕግ ምክንያት ወደ ቆሻሻ መጣያ ስፍራው ለትንሽ ቀናት ለመግባት ብንሞክርም ጥበቆቹ አይሆንም እያሉ እናቴና ሌሎች የመንደራችን እናቶች የእንጀራ ገመዳቸው የተቆረጠ መሰለ። እናቶች መመላለሱ ስለሰለቻቸው ወደ ቦታው መግባታቸውንም ተዉ። ብዙ ሰው ተስፋ ቆርጦ ወደ ቆሼ መሄዱን ቢተውም ቀን ሲያልፍ እነሱ ቢቀሩም ልጆቻቸው አዲስ መላ ዘየድን። እነሱ የሚሰበስቡትን ያህል ቆሻሻ ውስጥ ያለ ጠቃሚ ንብረት ባንሰበስብም በምንችለው ለመልቀም መጓዛችን አልቀረም ነበር። ሁሌም ከትምህርት መልስ አሊያም የከሰዓት ከሆንን በጠዋቱ ከሰፈር ሕፃናት ጋር እንደ መካከለኛ ገቢና ሀብታም ልጆች ጨዋታ ሳያምረን ተያይዘን ቢያንስ ለ2 ሰዓት መጫር ስላለብን ቆሼ በጣም ሰፊ ስለሆነ በአካባቢ ያሉ ጥበቆች በሌሉበት መስመር ወደ ውስጥ በፍጥነት እንገባለን። ብንታይም ከጥበቃ እየተሽለከለክን ቆሻሻ በመጫርን የምናሳልፈው። ቅዳሜና እሁድ ግን ጥበቆች ስለማይኖሩ ምንም የሚያግደን ነገር አልነበረም። እናቶቻችን ይህን ማድረጉን ትተው ቤታቸው የሆኑት ይህንን ለማድረግ እንደኛ እየተሽለከለኩ ከጠባቂዎች ማምለጥ ስለማይችሉ ነበር። በእናቶች ፈንታ ልጆች ተተክተን የቀደመ ስራቸውን እየሰራን ብዙ ቀናቶች አለፉ። እያደር መከልከሉ ቢረሳም እናቴ ዳግም ወደ ተግባሩ አልተመለሰችም። በእነዚህ ሁሉ ቀናት ያን የጠባጫሪዋንና በጥባጯን እናት ልጅ አውርቼው አላውቅም ነበር። ሳየውም ድንግጥ ስለምል ሰረቅ አድርጌ ነው። በመውደዴ የተነሳ አፍራለሁ። ዓይኔን ሞልቼ ማየት አልችልም። አንድ ቀን ግን አብረን ሆነን አጠገብ ላጠገብ ቆሻሻ ስንለቅም የሁለታችንም እጅ ሲዘረጋ አንድ ብረት ያዘ። ሁለታችንም በድንጋጤ ተያየን። ምናልባት እንደ እናቱ የኔ ነው ብሎ የሚገጥመኝ መስሎኝ ፈርቼው ነበር። እጄን መልሼ ወደ ራሴ በመሳብ ዕቃውን ተውኩለት። እሱም እንደኔ የያዘውን ዕቃ ተወው። ሁለታችንም በእጃችን ይዘነው የነበረ ያገኘነው ብረት መሬት ላይ ጣልነው። ብረቱ ትልቅና በጥሩ ዋጋ የሚሸጥ ቢሆንም ያንቺ ነው፣ አንቺ ነሽ ቀድመሽ ያገኘሽው፣ ውሰጂው አለኝ። ምናልባት ፈርቶ ይሆን ግራ ገባኝ። ለመጀመሪያ ጊዜ ከለቅሶው በኋላ አፉ ሲከፈትና ድምፁን ስሰማ ደስ እያለኝ ነው። ቆንጆ ድምፅ ነበረው። ትህትናው ስላስገረመኝ አይ ያንተ ነው አልኩት። እሱ ግን ሊቀበለኝ አልፈለገም። አንስቶ ሰጠኝ። ያንቺ ነው ውሰጂው አለና ማዳበሪያ ውስጥ ከተተው። እንደ እናቱ ስግብግብነትና ጠባጫሪነት አይታይበትም። ብዙ ስለሰበሰብሁ ደስ አለኝ። ፈገግ እያልኩ ማዳበሪያዬ ውስጥ ሲከት ዝም አልኩት። አይን አይኑን እያየሁ ግራ በመጋባት እንተዋወቅ አልኩት። ቀድሜ እየጠየቅኩት ነበር። ደስ ይለኛል፣ በረከት እባላለሁ አለና እጁን ለሰላምታ ዘረጋ። እኔም እጄን ዘርግቼ ሰላምታ ተለዋወጥን። ስንታየሁ አልኩት። በመልሱ ስሜን እያስተዋወቅኩት ነበር። የት ነው የምትማረው?
ፈጥኜ ሌላ ጥያቄ አስከተልኩ። ምናልባት እኔ ተማሪ ስለሆንኩ መሰለኝ የጠየቅኩት። አይ አልማርም፣ እስከ አራተኛ ክፍል ከደረስኩ በኋላ አቋርጫለሁ አለኝ። እድሜው ከኔ ቢበልጥና ትልቅ ቢሆንም አራተኛ ክፍል ይደርሳል ብዬ አላሰብኩም። እንዴ ለምን? አክስቴ መጻፍና ማንበብ ከቻልክ በቂ ነው ስላለችኝ፣ ማንበብና መጻፍ ደግሞ እችላለሁ አለኝ። በቀጣይ ግን ማታ እንደሚጀምር ጨመረልኝ። በድጋሚ ስለ ትምህርት አላነሳሁለትም። ሌላ ጨዋታ ቀጠል። በጥባጯ ሴት እናቱ ሳትሆን አክስቱ መሆኗን በጨዋታ መካከል አወቀው። ስንት ዓመትህ ነው? 15 አለኝ። በእጄ ቆጠርኩ። እኔን በ3 ዓመት ይበልጠኛል። አብረን መጫር እንችላለን በረከት? ጠየቅኩት። አዎ እንችላለን አለኝ። በደስታ ተቀበለው። እኔም ደስ አለኝ። አብረን ቆሻሻን መጫርና ጠቃሚ የሆኑ ዕቃዎችን መልቀም ጀመርን። ቀን ከቀን ወደ ትምህርት ቤት እመላለሳለሁ። ካደጉ በኋላ ወደ ትምህርት ቤት ስለተቀላቀሉ መሰለኝ የተሻለ ግንዛቤ እንዲኖረኝ የረዳኝ። መምህራንን መከታተል የሚሉትን በቶሎ መረዳት እንዲሁም የተረዳሁትን ማስረዳት ላይ ጎበዝ ነበርኩ። ምናልባት ካሉት ተማሪዎች አንጻር ትልቅ ነኝ ብዬ ስለማስብ ሳይሆን አይቀርም። በትምህርት ቤት ጊዜም ማሳልፈው በትምህርት ነክ ጉዳዮች እንጂ በጨዋታ አልነበረም። ጨዋታው ከትምህርት ውጪ ከበረከት ጋር ቆሼ እንደሚደርስ አስቤ በመማርና በማወቅ ነበር የማሳልፈው። ከልጅነቴ ጀምሮ ትልቅ ህልም ማለም ጀመርኩ። ትምህርት ስጨርስ ሐኪም፣ ዶክተር መሆን ተመኘው። ደግሞም እንደሚሳካልኝ እርግጠኛ ነበርኩ። የእረፍት ሰዓት የሙዚቃ፣ የሥነ ጥበብና የስፖርት ትምህርቶች ሕፃናቱ እንደ ማረፊያ ጊዜ ቆጥረው ጨዋታ ላይ ሲያተኩሩ፣ መምህር ከሌለ እኔ ገለል ብዬ የራሴን ስራ ነበር የማከናውነው። አልፎ አልፎም በእነዚህ ክፍለ ጊዜዎች በቆሼ መጫር የደከመ ጉልበቴን ዳግም እያደከምኩ የሚረበሽ መንፈሴን ከሌሎች ተማሪዎች ጋር በመሆን ይበልጥ ልረብሸው ስለማልፈልግ ከክፍል ውጪ ስንወጣ ራሱ ጨዋታን አልመርጥም። ከትምህርት ጋር እየተግባባን በሄድን ቁጥር ሁሉን ትምህርቶች እወዳቸው ጀመር። መምህራኑም ቢሆኑ ይናፍቁኛል፣ ደስም ይሉኝ ነበር። ምናልባት አሁን አሁን ከበረከት ጋር ከተዋወቅኩ በኋላ ቆሻሻ ለመልቀም የሚሄድበት ጊዜ እንደሚናፍቀኝ ከዚያ ጋር ይገናኝብኝ ጀምሯል። ጊዜው እንደዚሁ መሄዱን አላቆመም። ትምህርቴም 1 2 3 እያለ አምስተኛ ክፍል ደረሱ። አምስተኛ ክፍል እስክደርስ በዚህ ጉዞዬ ሁለቴ ሁለት የትምህርት ክፍሎችን ያለፍኩ ሲሆን እዚህ የደረስኩትም በ3 ዓመት ነው። ደረጃዬም ቢሆን ሁሌም አንደኛ ነበር። ማንበብ፣ መምህራንን በትኩረትና በፍላጎት ማዳመጥ እወዳለሁ። በረከትም ያቋረጠውን ትምህርት በማታ ጀምሮ ስድስተኛ ክፍል ደርሷል። አሁንም ከትምህርት ቤት አንዳንዴ ቤት ለስራ ስቀመጥ እና ከምሽት ውጪ ከበረከት ጋር ሆነን አብረን እየተሽሎከለክን ከቆሻሻ ውስጥ ጠቃሚ የምንላቸውን ዕቃዎች እየለቀምን ነበር የምናሳልፈው። ሁለታችንም ዕለት ከዕለት አብረን ስናሳልፍና ስንውል የምንዋደድ የምንተሳሰብ ጓደኞች ሆነን። እናቴ የራሷን ስራ እንድሰራ ባትፈልግም ለኑሯችንና እኔም ቤት መኝታ ብቻ ባላት ክፍል ታጉሬ ከምቀመጥ በማለት ነፃነት ትሰጠኛለች። እሱ እኔን ሳያይ አብሮኝ ሳያሳልፍ ላለማደር፣ እኔም እሱን ሳላየውና ሳላጫውተው ላለማደር የወሰንኩ ይመስላል። ሱስ እንዳለበት ሰው ሳጣው መናፈቅ እጀምራለሁ። በረከት አሁን የ18 ዓመት ወጣት ሲሆን ቁመናው የሚያምር ጠይም፣ ጸጉሩ እንደኔ ሉጫ የሆነ፣ አይኖቹ ጎላ ጎላ ያሉና ፈጦ የሚታይ ከመሆኑ አልፎ አልፎ ኩል የተቀባ የሚመስል፣ የቅንድቡ ጸጉር ቅንድቡን የሞላ፣ አፍንጫው ሰልካካና ጥርሰ ፍንጭት ረጅም ልጅ ነው። በቀረብኩት ቁጥር ስለ እሱ በደንብ አወቀው። አክስቱ ያመጣችው ከቡታጅራ ውስጥ ከሚኖሩ ድሃ እናትና አባቱ እጅ ሲሆን እኔ አዲስ አበባ ወስጄ አብሮኝ ሆኖ አስተምረዋለሁ፣ የተሻለ ልጅ አደርገዋለሁ፣ ምግቡንም ሌሎች ወጪዎቹንም ሁሉንም እኔ እችላለሁ ብላ ነበር። አዲስ አበባ ከመጣ በኋላ ግን የእሷ ባሪያ ሆነና ለኑሮዋ መጠቀሚያ ያደረገችው። ቢሆንም የሀገሪቱ ትልቋ ከተማ ላይ እየኖረ ስለሆነ ብዙም የመከፋት ነገር አልታየበትም። እንዲያውም እዚህ ካክስቱ ጋር ሳይርበው ሳይጠማውና ሳይቸገር የማታም ቢሆን እየተማረ በመኖሩ ደስተኛ ነው። አልፎ አልፎም አክስቱም ከሚሰራው ጥቂት ገንዘብና ራሳቸው ሰርተው ከሚያገኙት ጋር ጨምረው ናስኪ አንተ ችጋራም ለእነዚያ ቤተሰቦች ብር ላክላቸው ብለው 100 200 ብር እንዲልክላቸው ይሰጡታል፣ ወይም እሳቸው ይልካሉ። አዲስ አበባ ከመጣ ብዙ ዓመታት ቢያልፉም ናፍቆታቸው ወጥቶለት ይሁን ሌላ ምክንያት ወደ ቤተሰቦቹ ሄዶ አያውቅም። አክስቱም ቢሆኑ ስለ ቤተሰቦቹ ድህነትና ችጋር እያወሩ ቤተሰቡን ዞሮ እንዳያይ እዚያ ቢሄድ በጠኔ እንደሚሞት ይነግሩት ነበር። በረከት ለኔ ምርጥ ጓደኛና ሰው ነበር። ባገኘሁት ቁጥር ደስታ ይሰማኛል። በምንም ሁኔታ እንዲከፋኝ አይፈልግም። ለምን እንደሆነ ምክንያቱም ባላውቅም እኔም ደስታን የማገኘው ከሱ ጋር በማሳልፍበት ጊዜ ነበር። አብሬው ስሆን የሰላም መንፈስ በውስጤ ይነፍሳል። አንድ ቀን ማታ ከበረከት ጋር ቆሻሻ ስንለቅም አምሽተን ወደ ቤት ልንሄድ ልንለያይ በሚል ስንተቃቀፍ ባለመድኩበት መንገድ አንገቴን አቀፈና በለስላሳ ከንፈሩ ሳመኝ። ይህኔ ከእግር እስከ ራሴ ሲወረኝ የሆነ አዲስ ስሜት ሲሰማኝ ስንቀጠቀጥና ደስታ ሲሰጠኝ ተሰማኝ። ግን እየቆየ ከአንገቴ ውስጥ ገብቶ በፍጥነት መውጣቱ ሰላም አልሰጠኝም። እንደ መርገፍገፍና መንቀጥቀጥ አልኩ። ከአንገቴ ስር ባይወጣና ለደቂቃዎች ቢቆይ ደስ ባለኝ። ደህና ደሪ ብሎኝ ሄደ። ከአጠገቤ ራቀ። እኔ ግን አሁን ሐሳቤ የሳመኝ ቦታ ላይና ስለ ስሜቴ ስለነበር ሌላው ሁሉ ነገር ደንታ አልሰጠኝም። እ እ ብዬ በደስታ ቆሜ ቀረሁ። ቻው አላልኩትም። እሱ ግን አፍሮ ይሁን በሌላ ምክንያት ከኔ ርቆ ብዙ ተጉዟል። ደቂቃዎች አለፉ፣ ቆሜ ያለሁ። መጥቶ ደግሞ እንደገና አንገቴ ውስጥ ተሸጉጦ በሳመኝ ደስ ባለኝ። መልሼ ግን እንደዚህ አይነት ነገር ውስጥ መግባት ተገቢ ያለመሆኑን ለራሴ ነገርኩት። አንገቴን ስሳብ ለመጀመሪያ ጊዜ ነው። ማንም ሰው ነፍስ ካወቀው በኋላ አንገቴ ስር ሲስመኝ አላውቅም። በሱ መሳም ምን ያህል እንደሚያስደስት ያወቅኩት ያኔ ነው። ተመልሼ ማሳሳቢያዬን ሻርኩ። በተረበሸ ስሜት ውስጥ ሆኜ ጉዞ ጀመርኩ። ቤት የደረስኩትም ከዚህ ሳልወጣ ነው። ወደ ውስጥ ልገባ ስል አረቄ ቤታችን አረቄ ቤት መሆኑ ቀርቶ አረቄ የሚጠጡ ሰዎች ሳይኖሩ እናቴም እነሱን ማስተናገዱን ትታ ቤቱ እህህ በሚሉ አልቃሾች ተሞልቶ ሐዘን ቤት ሆኖ ጠበቀኝ። እናቴ ታለቅሳለች፣ ሌሎች አጋዦችም ከበዋት አብረዋት እየየ ይላሉ። በሐዘን ድባብ ተውጠዋል። ከቆሼ ይዤ የመጣሁትን ዕቃ ደጅ አስቀምጬ በፍጥነት ወደ ውስጥ ገባሁ። ለምን ቤት ውስጥ ያለ ሰው ሁሉ በሐዘን ጠበቀኝ? ግራ ያጋባ ነበር። ምን ሆኑ? ለጥያቄ መልስ የለኝም። ሁሉም ይብሰለሰላል፣ ያለቅሳል። ማንን ስለ ጉዳዩ መጠየቅ እንዳለብኝ አላውቅም። ስገባም ማንንም ሰላም አላልኩም። ጥግ ላይ ወንበር ይዤ ተቀመጥኩ። ለምን በዚህ ሰዓት የዘፈንና የዳንኪራ ቦታ መሆን የሚገባው ቤት የለቅሶ ቤት ድንኳን መስሎ ጠበቀኝ አላውቅም። በቤቱ ከተቀመጡ የማላውቃቸው ሶስት አዳዲስ ሰዎችና ሌሎች አስተሳሳኞች ይልቅ እናቴ በለቅሶና ጥልቅ ሐዘን ውስጥ እንደሆነች አስተውያለሁ። ምክንያቱን ግን አሁንም አላውቅም። በጊዜው ይደርሳል በሚል ማንንም አልጠየቅኩም። ደግሞም የራሱን ለቅሶ ትቶ እኔን የሚሰማ ሰው የለም። ማታ 5 ሰዓት ላይ ቀስ በቀስ ነገሩ በረድና ጊዜው ደርሶ ስለተፈጠረው ነገር ሰማሁ። የሚል ብዙም ድምፁ ጎልቶ በደንብ የማይሰማ ለቅሶ ቤት ውስጥ በረከተ። እኔም ቀድሜ ጉዳዩን አውቄ በጩኸት በድንጋጤና ግራ በመጋባት ውስጥ ነበር ጊዜው ያለፈው። እየቆየ ግን ሁላችንም በውስጣችን ማዘንና መብሰልሰል ሆነ ስራችን። ምን ነበር የተከሰተው? አባቴ በትውልድ ሀገሩ ፍቼ ከተማ ውስጥ በቲቢ በሽታ ምክንያት በወቅቱ ባለመታከሙ ሕይወቱ እንዳለፈ ነበር የነገሩን። ነገ ከሰዓት በኋላ ቀብሩ ስለሆነ ለቀብሩ ሬሳው አፈር ከመልበሱ በፊት እንድንደርስ ሙቱን እያረዱን ነበር። እናቴ በለቅሶ መካከል ሲነጋ ወደ ፍቼ ስለምንሄድ እንድዘጋጅ አሳሰበችኝ። ቀስ እያለ ከዓመታት በፊት ጥሎኝ ስለጠፋው አባቴ ይወራ ጀመር። የአባቴን ሞት ሊያረዳን የመጣው ሰው ይናገራል፣ እኛ ደግሞ በለቅሶ ውስጥ ሆነን እንሰማለን። ከዚህ በፊት ከማውቀው ታሪኩ በተለየ ሌላ አዲስ ሆኖ ነበር የምንሰማው። አሳማኝ በመሆኑ ያለፈውን ሽሮ ወደ ልቤ ሲገባና ሳምን ሰከንድ አልፈጀብኝም። አባቴ ወደ ሀገሩ ፍቼ የሄደው በወቅቱ መስራት የሌለበትን ጥሩ ያልሆነ ስራ ከጓደኛው ጋር በመስራቱ ነበር። እሱም አዲስ አበባ ላይ ብዙም ለመኖር የሚያጓጓ ነገር እያገኘ ያልሆነውና በሕይወቱ ምንም ጠብ የሚል ለውጥ እና ስኬት ያላመጣው አባቴ ከአንድ ሰው ጋር ይማከራል። የሚያማክረው ሰው ደግሞ ምክሩ ጥሩ አልነበረምና ከሚጠብቃቸው የአካባቢው ሰዎች ከብቶች የተወሰኑትን ሰርቆ በመሸጥ እንዲጠፋ ያወራዋል። ይህን ሲያደርግ ሚስቱንና ልጆቹን ቤተሰቦቹ ጋር ወስዶ እንዲያስቀምጥ፣ ገጠርም መሬት እንዲገዛና ነገሮች እስኪረጋጉ በሌላ ቦታ ለተወሰኑ ቀናት ተደብቆ ቆይቶ ሲረጋጉ ከሚስቱ ጋር በሰላም እንዲኖሩ ክፉ ሐሳብ አይምሮ ውስጥ ያስቀምጣል። ይህን ያማከረው ሰው ለምክሩ ከሚሸጡ ከብቶች በገንዘብ ሊሰጠው ይስማማሉ። ያኔ አባቴ ቆም ብሎ ማሰብ ጀመረ። አዲስ አበባ ላይ የሀብታም ሰዎች ከብቶችን ለመጠበቅ የቻለው ምንም ዋስ ወይም ተያዥ ሳይኖረው አዲስ አበባ ከገባ ጊዜ አንስቶ ባወቃቸው ሰዎች መልካምነት ከሰው ጋር ተዋውቆ ከመስራቱ ከመልካም ባህሪውና ጉብዝናው እንደሆነ ታምኖበት እንጂ ሲቀጠር ከጥንት አመጣጡ አኗኗሩና ስለ ቤተሰቦቹ ተጠንቶ እንዳልሆነ ያውቃል። ለዚህም ቀን በቀን ከጓደኛው የመጣውን መጥፎ ሐሳብ ሲያወጣና ሲያወርድ ቆይቶ በመጨረሻ ከሱ መልካም ስብዕና ይልቅ ክፉውን ለማድረግ ይወስናል። በወቅቱ ለእናቴ ያሰበውን የስርቆት ተግባር ባይነግራትም ሀገሩ ሄደው ቢኖሩ የተሻለ እንደሚሆን፣ ከዚህ ከተማ ቢወጡ ልጃቸው በጥሩ ሁኔታ እንደምታድግ፣ ለኑሮ የእሱ የትውልድ ከተማ የተሻለ መሆኗን ይናገር ነበር። እናቴ ግን ልትሰማው ፈቃደኛ አልነበረችም። ለዓመታት ከኖሩበት ብዙ ዓመት ካሳለፈችበት ከአዲስ አበባ ወጥታ ለመሄድ አልፈለገችም። አባቴ ግን ልቡ ያሰበውን ሲወጥነው የቆየውን ተግባር አደረገ። በዚህ ምክንያት አዲስ አበባን ዳግም ላያያይ ወደ ፈለገው ቦታ ተሰደደ። አንድ በአንድ የሆነውን ሁሉ ታሪኩን ሰማን። አንድ ነገር ግራ ያጋባ ነበር። እውነተኛው ታሪኩ ይሄ ከሆነ ለምን ከብት የጠፋባቸው ሰዎች ለክስ እስከኛ ቤቱ ድረስ አፈላልጎ አልመጡም? ጥያቄ ለራሴ በውስጥ ያስከተልኩ። እሱን እናቴ ብቻ ነች የምታውቀው። በቶሎ ነበር የመለስኩላት። አባቴ ለገንዘብ ሲል እኔና እናቱን ጥሎን እንደሄደ አወቅሁ። ከሁላችንም በላይ ነዋይን እንደመረጠ ገባኝ። ቢሆንም መውቀስ አልፈለግኩም። መልስ የፈለገው ልቤ መልስ ሳያገኝ እንዳይቀር ሳይሆን አይቀርም። በለቅሶ መካከል እናቴ ጥያቄ ለሰዎች ጠየቀች። አባቴ ከአዲስ አበባ የሰዎችን ከብቶች ይዞ ከወጣ በኋላ ከብቶቹን ለመሸጥ እየተስማማ ሳለ በፖሊሶች ተደረሰበት። ያሰበውን ነገር ሳያገኝ ሊይዙት ሲሞክሩ ከሌሎች ግብረ አበሮቹ ጋር አመለጠ። በዚያው በወጣበት እምጥ ይግባ ስምጥ ሳይታወቅ ዓመታት አለፉ።
ነገሩ የተረሳ ሲመስለው ወደ አዲስ አበባ ከመምጣት ይልቅ ወደ ልጅነት መኖሪያ ቦታው እና መንደሩ ተመለሰ። እዚያው መኖሩን ቀጠለ ብለው መልስ ሰጡ። እንዳሉት እኛን በፍርሃቱ ምክንያት መጥቶ ላያየን ተወን። አሁን ግልጽ ሆኖ አባቴ ወደኛ ያልመጣበት ምክንያት መልሱ ተመለሰልኝ። የአባቴ ፈላጊዎች ወደ እኔና እናቴ ለምን እንዳልመጡ ገብቶኛል። ከብቶቻቸውን ካገኙ ወደኛ መምጣቱ አላስፈላጊ መስሏቸው ይሆናል። አባቴ እኔን ያላየበትን ምክንያት አውቄዋለሁ። በአፍረት ሸምቀቆ ታስሮ ከሚኖርበት ጠፍቶ እንደቀረ ገባኝ። እየቆየ የልጁና የሚስቱ ናፍቆትና ፍቅር ውስጡን እንደተዳፈነ እሳት ብቅ እያለ ቢበላውም ከብዙ ዓመታት በላይ ሊመጣ እያሰበ በስጋትና በፍርሃት ከአንዱ ወደ አንዱ እየረገጠ ኖሮ ወደኛ ዳግም ሳይመጣ ከትላንት ወዲያ እንደሞተ አወቅን። ከመሞቱ በፊት አዲስ አበባ የሚኖሩ ሚስትና ልጅ እንዳለው እነሱ ሬሳውን አፈር እንዲያለብሱ በመናዘዙ ነበር ሰዎች በኑዛዜው መሰረት ይህንን መልእክት ለመንገር የመጡት። ሁሉንም ሰምተን ስንጨርስ ከመሞቱ የተወሰኑ ቀናት ቀድሞ ከአንድ ሳምንት በፊት ብናውቅ ኖሮ ቢያንስ ሕይወቱ ከማለፉ በፊት ወደ ሀገር ቤት ሄዳችሁ አይኑን ታዩ ነበር አለና ሊረዱን ከመጡ ሰዎች መካከል ሸምገል ያለው ሰውዬ ተናገረ። እናቴ አብረው በማሳለፏና ወጣትነቷን ልጅነቷን ስለሰጠችው መሰለኝ ስቅስቅ ብላ ታለቅሳለች። ሐዘኗም ከፋ። እኔም ቢሆን እንደሷ ባይሆንም ብዙ ስለማላውቀው አብሬው ላሳልፍ ስላልቻልኩት አባቴ ተጨንቄ በለቅሶ ተብሰከሰኩ። አባቴ በእኔ ሕይወት ውስጥ ቦታ ሳይኖረው ነበር የሞተው። ሌቱ እንደዚሁ ቤቱ በሐዘን ድባብ ተውጦ አለፈ። በጠዋት ተነስተን አባቴን ለመቅበር ወደ ፍቼ ከተማ ተጓዝን። ፍቼ ከተማ ከተቆረቆረች ከ100 ዓመት በላይ ሲሆናት የአቡነ ጴጥሮስ የትውልድ ቦታ፣ በከተማዋ ብዙ ቋንቋ ተናጋሪ ማህበረሰቦች የሚኖሩባት፣ በዙሪያዋም ጤፍ፣ ገብስና ስንዴ በብዛት የሚመረት ሲሆን ከተማዋም ቢሆን ከጊዜ ወደ ጊዜ እያደገች ነበር። ለአባቴ ለቅሶ ፍቼ ከሄድን 3 ቀናት አለፉ። አባቴ ሲኖር በደንብ ባላውቀውም ሳጥን ውስጥ ሆኖ ያረፈበትንና የተቀበረበትን ቦታ በተደጋጋሚ ተመለከትኩት። የተቀበረው ጊዮርጊስ ቤተክርስቲያን ሲሆን ለ3 ቀናት እየተመላለስን በለቅሶ ታጅበን ሐዘናችንን ገለጽን። ከዚህ በኋላ ዳግም የመምጣት እድሉ የሚኖረኝ መቼ እንደሚሆን አላውቅም። ለአባቴ በቦታው ፊት ለፊት ቆመን እየተዟዟርን አለቀስን። ሱሪውን፣ ጃኬቱንና ፎቶውን ይዘን መቃብሩ ፊት ለፊት ተመላለስን። አባቴን በፎቶ ካየሁት መልኩ በቀር በአካልም በሕይወትም አላውቀውም። በሕይወት አብሮን ካሳለፈው ጊዜ ይልቅ መቃብር ስፍራው አጠገብ ያሉ ተክሎችን፣ አጠገቡ የተቀበሩ ሰዎችን ስም፣ መቃብርና የተቀበረበትን ቤተክርስቲያን በደንብ አወቅኋቸው፣ ቀረብኳቸው። በአእምሮዬም ለወደፊት እልፍ ዘመናት ታተሙ። ከአባቴ ጋር የዚህን ያህል ተቀራርቤ ቢሆን ወደድኩት። ለቀናት የአባትነት ፍቅሩን ሰጥቶኝ በነበር። በልቤም ሆነ በአእምሮ የቀረ ትዝታውና ታሪኩ የለምና ኖሮ ቢሆን ብዬ ተመኘው። ምናልባት የተቀበረበት መንገድ፣ መቃብሩ፣ የተገኙ ሰዎችና የተቀበረበት ቦታ ብቻ። አንዳንዴ ሰዎች እንደዚህ ናቸው። በወለዷቸው ልጆች እንኳን ሳይታወቁ ማን ለምን እንደመጡ፣ በምድር ላይ ምን እንዳደረጉ፣ ለሚወዷቸው ሰዎች ምን ማስተላለፍ፣ አብረዋቸው ምን ማድረግ እንደሚፈልጉ እንኳን ሳያውቁ ዝም ብለው መጥተው እንደዚሁ ዝም ብለው ይሄዳሉ። የኔ አባት ለኔ እንደዚህ አይነት ሰው ነው። ተወልዶ በምድር ብዙ ዘመን እንዳልኖረ ሕፃን ስለሱ እኔ የማውቀው ነገር የለም። ምናልባትም ስለሱ ጥቂት የተወራልኝ ነገር ብቻ አእምሮዬ ላይ ቀረ። ያም የሰማሁት ታሪክ መልካም አልነበረም። ለነገሩ ይህን ማስበው እኔ ብቻ ነኝ።
በለቅሶ ቦታው ላይ የተገኘ ሰው ሁሉ እሱን የሚጠራበት፣ እሱን የሚያስታውስበት የትዝታ ስም አለው። ሱሪውን፣ ምስሉንና ጃኬቱን በጀርባውና በእቅፉ አዝሎ የያዘው ሰው ሁሉ ወይኔ ልጄ፣ ወይኔ ወንድሜ፣ ወይኔ አብሮ አደጌ፣ መልካሙ ሰው፣ የኔ ጨዋና የዋህ፣ የድሆች አባት፣ አስታራቂ ይላል። ለእኔ ግን በሕይወቴ ውስጥ ምንም ያሳለፈው ያደረገው ነገር ስለሌለና በደንብ አባቴ ብዬ የማላውቀው ደፍሬ ማንም ማለት የምችለው ሰው አልነበረም። ሶስቱም ቀን ያለፈው ወደ ቤት የመጣው እና የሄደው ሰው ሁሉ ደረት እየደቃ ፊቱን እየቧጨረ ነበር። ከኔና እናቴ በስተቀር የአባቴ ዘመዶችና የሚያውቁት የቅርብ ሰዎች ፀጉራቸውን ተላጩ። 3 ቀን ሲያልፍ የሚመጣው ሰው መቀነስ ጀመረ። በቤቱ የተጣለው ዳስም ተነሳ። በዚህም የሐዘን ጊዜው በማክተሙ በበነጋታው ወደ አዲስ አበባ ለመምጣት ዝግጅት ጀመር። የአካባቢውን ሰው ተሰናብተን ከጨረስን በኋላ ከሰዓት ወደ መጣንበት ለመሄድ ስንነሳ አንድ የደስደስ ያላቸው የረዥም ነጭ ጺም አባት ተጠጉና በመስቀላቸው ባረኩን። ከዚያ እናቴን ይመክሯት ጀመር። በይ ልጄ አሁን በርታ ማለት ነው። ሁላችንም በቀጣይ ወደ እነሱ እንሄዳለን እንጂ የቱን ያህል ብናለቅስና ብናዝን እነሱ ወደኛ ተመልሰው አይመጡም። ስለዚህ ልጄ አሁን የሞት ሳምንታቱን አርባውንና ዓመታቱን እያሰቡ መዘከር፣ የተቸገሩ ሰዎችን መርዳት ነው ነፍሱን ሊያለመልማት የሚችለው። ስለዚህ እዚህም ሆነ ካለሽበት ሆነሽ በስሙ ዘክሪ፣ ለተራቡትና ለተቸገሩት በስሙ አብይ አሉ። እናቴም እሺ እሺ አባ አለች። በሐዘን አንገቷን አቀርቅራ ቃላቸውን አክብራ እንደምትፈጽም አረጋገጠችላቸው። ከአካባቢው ሲያስተዛዝኑን የነበሩ ሰዎችንና ቤተሰቡን ተሰነባብተን ወደ አዲስ አበባ የሚሄድ መኪና ፍለጋ ወደ መናኸሪያ አመራን።